እመቤታችን የኢትዮጵያ ተወላጅ አይደለችም።
ውሸት ነው፣ አልቀማሁም።
አይደለም ለእኔ ለሳቸው 5 ሳንቲም አይሰጣቸው።
ቤተ ክርስቲያኗና ቤተ ክህነቱ እኮ የተለያየ ነው።
በተግባር አስገደዷቸው።
አውልቃችሁም የሚያውቃችሁ አለ፣ ታጥቃችሁም የሚያውቃችሁ አለ።
ተመስገን ተመስገን ተመስገን። እናቴ ኪዳነ ምሕረት ኪዳነ ምሕረት ተመስገን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊትና ቀኖና መሠረት ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ሲሆን ከሕፃናት ጀምሮ እስከ አረጋውያን የሚጾም ታላቅ ጾም ነው። እናታችን ቅድስት ድንግል ማርያም 3 ዓመት በእናት በአባቷ ቤት፣ 12 ዓመታት በቤተ መቅደስ፣ 9 ወር በዮሴፍ ቤት፣ 33 ዓመታት ከ3 ወር ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር፣ 14 ዓመታት በወንጌላዊው በዮሐንስ ቤት ከኖረች በኋላ በ64 ዓመቷ ጥር 21 ቀን አርፋለች። በሐዋርያት ውዳሴ ዝማሬና ማህሌት ነሐሴ 14 ቀን ከተቀበረች በኋላ እንደ ሌሎቻችን ትንሣኤ ዘጉባኤን መጠበቅ ሳያስፈልጋት ነሐሴ 16 ቀን በልጇ ሥልጣን ተነስታ በይባቤ መላእክት ወደ ሰማይ አድርጋለች።
በመከራ ላለው ሁኚለት መጽናኛ፣ እንባውን አብሺው አይዘን ዳግመኛ፣ ጉድለቱን ሙይለት በፈረሰው ቆመሽ ስለምታስምሪ በልዩ ኪዳንሽ።
የእመቤታችንን ስደት በማሰብ ዛሬ እኛም ሱባኤ እንይዛለን። ቢለምኗት እጥፍ ከምትሰጥ ቢነግሯት ሰሚ ከሆነችው አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም ለምን የዘንድሮን ሱባኤ በዚያ አንቆይም? እንዳያስቡ በቂ የሱባኤተኞች ማረፊያ በገዳሟ ተሰናድቷል። 16ቱንም ቀናት በኪዳን በቅዳሴና በማታው የወንጌል መርሃ ግብር አሳልፈን ከፈዋሽ ጸበሏ ተጠምቀን ነሐሴ 16 ኪዳነ ምሕረትን አንግሰን ተባርከን እንመለሳለን። አደራ እንዳትቀሩብን። ለበለጠ መረጃ በገዳሟ የስልክ ቁጥሮች ይደውሉ። የእመቤታችን ምልጃና በረከቷ ከሁላችን ጋር ይሁን።
አቁራሪተ መዓት ምሕረተ ጸሎት ሲነግሩሽ ሰሚነሽ ኪዳነ ምሕረት።
እነኚህ ሰዎች ረጅም ዓመት በኮሚቴነት ኖረዋል። ማንም የነካቸው ተው የሚላቸው የለም። እሱ ሲጃራ ያጨሳል።
ማ?
አቶ በየነ።
ምን ናቸው?
አዎ ሲጃራ ያጨሳል። ቪዲዮ አለኝ ቢያለኝ አሁን ማንተ ላምጣው። የህንፃ ኮሚቴ ሆኖ ሲጃራ እያጨሰ
የህንፃ ኮሚቴ ላይ ምን ሲጃራ ማያጨስ ይላል?
እንዴ ቤተክርስቲያናችን ከምታወግዛቸው አንዱ ድርሳነ ጽዮን የሚባል መጽሐፍ አንብቡ።
በጣም ጥሩ። እኔ ደስ ያለኝ ነገር ስላመጡ ነው። እሳቸው ያጨሳሉ። ሲጋራ ማጨሳቸውን እንዲያቆሙ እርሶ ምን አደረጉ?
መምህር ልክ ያለው ብዙ መምህራን።
እርሶ ለምን አልሄዱም?
አይ እኔን አልነገሩኝማ።
እንዴት አይተው ካልነገሩት አባት አሁን እየከሰሱ እኮ ነው።
አይደነግጡ። ልክ ነው። በጥንቃቄ ምን ይሆና መሰለህ፣ ልክ ነው። ይሄ አባታዊ ነው። ባልገልጠው ደስ ባለኝ። ምን ይሆና መሰለህ፣
አሁን ከገለጡትማ ከመጣሽ ማርያም ታምጣሽ ነው።
አዎ ይምጣ። ግን ምን አለ መሰለህ፣ ለምሳሌ ፍጥር ተደርጎ አባትም አይከሰስም አይደለ? ፍጥር ተደርጎ አባት አይከሰስም። ለምሳሌ እነዚህ አሁን ልጅ ይሄ ሊቀ ዲያቆን አደረጉት የተባለው መጀመሪያ የሚቀጠሩት እነሱ ናቸው። እኔ ሳልመጣ፣ እኔ ቦታው ላይ አለቃ ሳልሆን፣ አስተዳዳሪ ሳልሆን፣ አባት ሳልሆን የቀጠሩት እነሱ ናቸው።
ለመመለስ ምን አደረጉ?
ቆይ
እኔ በቤቴ ለምሳሌ አንድ ነገር ልንገሩት። አንድ ነገር፣ አንድ ምሳሌ መነገር ስለሌለበት፣ የቤታችን አጋዥ ነበረች፣ የሌላ ሃይማኖት ተከታይ። እግዚአብሔር ከረዳን እግዚአብሔር ካገዘን በሚቀጥለው ሳምንት ትጠመቃለች። እኔ አንዱ ወንጌልን እንድታውቅ አድርጌ ከሌላ ሃይማኖት አምጥተን ወደ ክርስቶስ በረት ውስጥ ጨምሬያለሁ።
ጥሩ ተግባር በጣም አመሰግናለሁ።
ጥሩ ተግባር ነው። ከኔ በበለጠ ደግሞ እርሶ አይ ግድ የለም ከላይ ነው ዋጋው። እርሶ ደግሞ እሳቸውን እንዲህ ያደርጋሉ ብሎ በግብራቸው ነው የከሰሷቸው ከቤተክርስቲያን አገልግሎት ጋር በማይገናኝ። የእርሶ አንደኛው ኃላፊነት የእርሶ አንደኛው ትልቁ ኃላፊነት ከቤተክርስቲያን ውጪ የሆኑትን ወደ ቤተክርስቲያን በረት መመለስ ነው።
መመለስ ነው።
ምን አድርገዋል? በምድሩ መጠየቅ። አዎ
ጥሩ ምን አድርገዋል ማለት እሳቸው አንድ ሰው ልትመልሰው የምትችልበት መንገድ homiletics የሚባል የስብከት ዘዴ አለ። መጀመሪያው በሚቀርበው ሰው መካከል ነው። እንዲህ አይነት ሰው ምክንያት ነው።
ከእርሶ ሌላ ማን ይቀርባል?
የምታመጣው አሉ። አሁን እዚህ አንጠራም አሉ። ልክ ያለው ሰንበት ትምህርት ቤት ላይ የነበረ አሁን ካህን የሆነ እሱን ልክ ያለው መምህር የኋላሸት የሚባል ልክ ያለው ይሄዱ አይሄዱ የኔ ድርሻ ነው።
ተልከዋል።
ያን ኋላሸት መጠየቅ ስለምትችል ሚዲያ አይደለ አሁን የምንተላለፈው።
ስለዚህ ይሄንን አድርገዋል።
አድርጌያለሁ።
እግዚአብሔር ይፍጠርልዎት። እሺ
ቆይ ግድ የለም። እሺ አንዴ ስማኝና ይሄንን እነዚህ ምዕመናን ለምን ቁጡ ሆንክ የምትለውን እኛ ጋር እሑድ እሑድ ብታይ ንግስ ነው የሚመስለው።
እሺ
መቼም ንግስ ነው የሚመስለው። ወንጌል ነው የሚጠራው ሰውን። ሰው ወንጌል ነው የሚጠራው። እነዚህ ሰዎች ወንጌል በመሰበኩ ጉድለቴን ሞልተው መክረው አልሰማ ብላቸው እንኳን ማስመከር ሲችሉ አስመክረው የሚሰበከውን ወንጌል ደግሞ appreciate ወይንም ሞራል ሰጥተው ድጋፍ ሰጥተው ማድረግ ሲችሉ ወንጌሉ እንዲቋረጥ ብዙ ደከሙ የሚመጡ መምህራንን።
የተነሱ ብዙ ጥያቄዎች አሉ። ሙሉ ሰዓት ለእርሶ ነው የምሰጠው። ማጠቃለያ ይመልሳሉ። ወደ አዎ ሊቀ ስዩማን እንሂዳ ጨርሷል። አረ አረ
አይ
እንትኗን ልጨርስን። አሁን እኮ ወደ ሁለት ክፍል
በነገራችን ላይ ጣልቃ መግባት ስለማልወድ ነው።
ጥሩ አይደለም። አዎ እንደው
በግድም ስለመጣ ነው እንጂ እኛ ጥያቄያችን
አይ እንትን ነው ከዛ ጋር የሚገናኙ ስላሉ ነው። እኔ አሁን specially ከሊቀ ዲያቆን ጋር ከምናምን ጋር የሚያያዙ ነገሮችን ነው
ይገናኛሉ፣ እሱ ጋር ይመጣል።
ይጠብቁና ባለበት ይጠብቁና ከ fair አንጻር ለሱ እንስጥ። አዎ አይቆራረጥም፣ ግድ የለም። እሺ እሺ እንደው ቆይ በመጀመሪያ ግን ክቡራን ተመልካቾች የዛሬው ውይይት በጣም ከብዶኛል።
እግዚአብሔር ይስጥልኝ።
የጎደለውን እናንተ ሞልታችሁ ስሙት። እግዚአብሔር በሚያውቀው የጎደለውን ስርዓትም የለውም ውይይታችን፣ ግን እናንተ ሙሉት። ይቅርታ ሊቀ ስዩማን። እሺ
ያው እንግዲህ ከዚህ በኋላ ስርዓት እንዳትይዝ እግዚአብሔር ይስጥልኝ። ምንድነው እንደ አጠቃላይ የተነሱ ነገሮችን ጥሩ ነው፣ ለመልካም ነው። ያው መጨረሻው ቤተክርስቲያን አሸናፊ እንድትሆን ነው። ያሉ ጉድለቶችን ተሞላልተን specially እኛ በ management ላይ ያለ ነው በኮሚቴም ይሁን በምንም በምንም ያለው ጠጋ ያልነው ሰዎች በምናጠፋው ጥፋት ምዕመናን እንዳንበትን ነው። ከዚህ ውይይት ቤተክርስቲያን የማታተርፍ ከሆነ መወያየታችን ትርጉም የለውም ብዬ አስባለሁና ቤተክርስቲያን አትራፊነት ማለት ጉድለት የሌለው አካል ስለሌለ እኔ አሁን በመካሰስ ባንጀምር አሪፍ ነበረ። እኔ positive የሆኑ ነገሮችን እነሱ ጋርም ይኖራል፣ specially አባታችን ጋርም positive ደብሩ ላይ የሰሯቸው በጎ ነገሮች ብናነሳ ይሄ ጉድለት ግን አለ ብንል እንደ ሰው ማንኛውም ሰው ከጉድለት የሚነጻ ስላልሆነ ማንሳት እንችላለን። አሁን ግን በምን ጀመር? በመካሰስ ስለጀመርን በጎ በጎ ነገሮች እንኳን ለማንሳት ተቸግረናል ብዬ አስባለሁ። እንደ አጠቃላይ ከምን ልነሳ፣ ያው ጸሐፊና ቁጥጥር አስመድበዋል ምናምን የሚለውን ነገር አንደኛ ይሄ ስህተት ነው። ለምንድን ነው ስህተት የምለው? ጸሐፊም ሆነ አስተዳዳሪ በቅዱስ ፓትርያርኩ ይመደባል። ጸሐፊ ቁጥጥር ምናምን በአዲስ ሀገረ ስብከት ስራ አስኪያጅ ነው የሚመደበው። ሂድ ወደ ተባልከው ትሄዳለህ። ከወንድምም ጋር ሊያገናኝህ ይችላል። ከምጠላው ጋርም ልትገናኝ ትችላለህ። ከማንኛውም ሰው ጋር ያገናኝሃል። በማንም ሰው ፍላጎት ምደባ አይደረግም።
ግን እዚች ጋር አፎትን በማር ሊያዞትና እርሶ ተመድበው ነው የመጡት፣ አያውቁም። ግን እንደገባን ከውይይታችን ሁለቱ ሚስጥር ነበራቸው። መጀመሪያ ላይ እርሶ ውጪ ኖት፣ ተረዱኛል አይደለም?
እሱ አይመለከትም
ስለማይመለከቱ አዎ፣ ምናልባት በዛ የሚስጥር ጊዜ ላስመድብ ነው የሚል ሰምተው ከሆነ ላስመድብ ነው ብለው ተናግረው ከሆነ እርሶ የሌሉበት ነው ይሄ ከእርሶ ጀርባ እንዳይሆን
ልቀጥልና አሁን ምን ልል ፈልጌ ነው እንትኑን ነው አጠቃላይ ግንዛቤ እንዲያዝ ነው የምፈልገው። እነሱ ያወሩትን እነሱ ይነጋገሩ። ሀገረ ስብከት ግን ምንድን ነው የሚያደርገው? ቁጥጥርም ጸሐፊም የሚመድበው በሰዎች ፍላጎት ነው። ሊጠየቅ ይችላል በየትኛው በተጠየቀው ልክ ግን አይሆንም። መመደብ ያለበት የራሱ መስፈርቶች አሉ። በዛ መንገድ ነው። ስለዚህ እኔ የመጣሁት የተመደብኩትም በሀገረ ስብከቱ መልካም ፈቃድ በደብዳቤ ነው። አለቀ። ከዛ ይሄ እንዲወሰድ ይሄ ስህተት ነው።
ቆይ ይጨርሱ፣ ግድ የለም እንመዝግብና
ልጨርስና
እንደው ሀሳባቸውን ይጨርሱና አላወሩም።
ልጨርስ፣ ቆይ ልጨርስና ልጨርስ።
ኧረ እንደው እግዚአብሔር ስለ እግዚአብሔር እሺ ይቀበላል።
እኔ ግን ማንም ጋር ጣልቃ አልገባም እስካሁን። ዝም ብዬ አይደለም፣ ዝም ብዬ እያደመጥኩኝ ነበረ።
እንስማቸው።
የሁላችሁንም አድምጫለሁ። በኋላ ችግር ካለ ወይ ደግሞ በምሰጠው ሀሳብ ልክ ያልሆነ ሀሳብ ካለ ለማስተካከልም ለመቀበልም ዝግጁ ነኝ። በዚህ ምደባ በዚህ ልክ እንደሆነ እንዲወሰድ። ከዛ ውጭ ጥና ማን ነው ይሄ ለዘረፋ እንዲመች አበል ምናምን የተባለው ነገር እኔ በግልጽ ለማውራት አንዱ ደብር ስትሄድ የተሻለ ነገር ልታገኝ ትችላለህ። ከአበል አንጻር ሊኖረው ይችላል፣ አንደኛው ደግሞ ላይኖረው ይችላል። በደሞዝ ከፍ ሊል ይችላል። ዝሮ ዝሮ ምንድነው ያንተ እንቅስቃሴ ወስዶ ወይ ደግሞ ለተሻለ ነገር እንድትፈጥን መኪናም ተከራይቶ ሊመድብል ይችላል፣ ነዳጅም ሊመድብ ይችላል። እሱ የደብሩ አቅምና ፍላጎት ነው። ከዛ ውጭ ወደዚህ ለምን መጣ ለምን እንዴ ቤተክርስቲያን ገደብ የላትም። እንደው ብንችል እኮ እንደው እንዳጠቃላይ ካዝናው አንድ ሆኖ ጋምቤላስ ብንሄድ አይቻልም እንጂ ቢሆን ማለት ነው። ስለዚህ ለምን እዚህ ጋር ያነሰ ቦታ ላይ አበል የሌለው ቦታ ላይ ለምን መጣ፣ አበል የነበረው ላይ ለምን ሄድክ የሚለው እሱ የኔ ድርሻ ስላልሆነ በራሴ ጽፌ በራሴ ማስመጣ ስላልሆንኩኝ። ከዛ ቀጥሎ አበል ጠይቀዋል እነሱም። አዎ ተጠይቋል። የተጠየቀው ግን ሰበካ ጉባኤ እሳቸው ምክትል ሊቀመንበር በነበሩበት ጥናት ይደረግ ተብሎ ለሂሳብ ክፍልና ለቁጥጥር ክፍል መመሪያ ሰጥተናል።
አበል ጠይቃቸዋል።
አበል አነስተኛ ነው እዛ ጋር ያለው አበል ለምሳሌ ምናልባት የኔ የተሻለ ይመስለኛል ከሌሎቹ አንጻር 3300 ምናምን አካባቢ ያለች ለሂሳብ ሹምና ለቁጥጥር ሌሎችም በየደረጃው ያሉ በጣም አነስተኛ 217 207 እንዲህ ነው። እንግዲህ አዲስ አበባ ላይ ነው ያለነው ማለት ከዚህ በላይ ያገኙ እያልን ግን አይደለም። ደብሩ የሚፈቅድ ከሆነና የወንበር አበል የሚፈቅድ ከሆነ ጥናት ይደረግ የሚል ሰበካ ጉባኤ ወሰነ። ጥናት እንዲደረግ መመሪያ ሰጠ። ለማ ለሂሳብ ክፍል እሳቸው በወሰኑት ጥናት እንዲደረግ እንግዲህ በጉባኤ ነው ያየነው እያልኩኝ ነው። ያ ጥናት ቀርቧል። ጥናቱ ልታሳንሰውም ትችላለህ። አይ አንሷልና ከፍ የመወሰን የማን ድርሻ ነው? የሰበካ ጉባኤ ነው የሚሆነው። ስለዚህ ይህንን ጥናት ለምን ተደረገ ከሆነ እንግዲህ ጥናቱን ያዘዘው ሰበካ ጉባኤ ስለሆነ በዚህ ልክ እንዲጠና እኛም እንደ ጽሕፈት ቤት ያው ተሰብሳቢዎች እኛ ስለሆንን መመሪያ ያስተላልፈናልና ጥናቱ በዚህ ልክ እንጂ ለመዝረፍ የሚባለው የትኛው ሲሆን ነው? ህግን ያልተከተለ ውሳኔ የሌለው በራስ መንገድ ብቻ በቃ የሆነ ስልጣን አለኝ ብለህ ብቻ የፋይናንስ ህግን ተከትለህ የምትሰራው ነገር ካለ አዎ ህግን ተላልፈህ ውሳኔ በቃ የሚመለከታቸው አካላት ሳያምኑበት ስህተትም ቢሆን እኮ የተወሰነ ውሳኔ ከሆነ ህግን ተከትሏል አይደል? ስህተትም ቢሆን ሁሉንም አቀፍ ስህተቱን እንዲያርሙ ማድረግ እንችላለንና በዚህ ልክ ነው ያበል የሱቅ በባንክ ተደርጓል ምናምን አሁንም የተቀየረ ነገር የለም። እንደው እንደ ግንዛቤ እንዲሆን በባንክ ነው የሚከፈለው። ወደ ሂሳብ ክፍል ደረሰኝ መጥቷል አልመጣም።
ጥረት ነበር ነው ያልኩት።
አይ እንግዲህ ተመልሷል የሚል ችግር የለውም። እሺ ዝሮ ዝሮ አሁን ለግንዛቤ ነው ማለት እንደው ብዥ እንዳይል ነው። በባንክ ይከፈላል፣ ደረሰኝ ይቆረጣል። በሂሳብ ሹም የሚደረግ ነገር የለም። ሙዳየ ምጽዋት በባንክ ነው የሚቆጠር። Still ነው ምንም የተለየ ነገር የለም። እንደተባለው በኃላፊነት ምክትል ሊቀመንበሩ ባለበት ይቆጠራል። አባታችን ሂሳብ ክፍልም ገንዘቡ even ለገንዘብ ያዡ አይደርስም። ባንኮች መጥተው ይቆጥሩታል። ወረቀቶች ናቸው ማስታወሻዎች የሚያዙ። መጨረሻ ላይ እኔ ቃለ ጉባኤ እሰራለሁ። ስንት ተገኘ የሚባለው announce እናደርጋለን፣ ለካህናቱ ይደረጋል። እሳቸውም እያሉ የሚሆነው የነበረው እሱ ነው። አሁንም የሚደረገው እሱ ነው። ከዚህ ውጭ አንዳች ነገር የለም። ሌላው የቆጠራ ችግር ይፈጠራል ምናምን። እኔ ምናልባት እነዚህ ነገሮች ልለፋቸው ለምን ስላልሆነ ሁለት ቁልፍ አለ። እሱም በእኛ ዘመን አላቅም እንደው ማለት የትናንትናውም እያነሳን ከሆነ አሁን በዚህ ዘመን አይደል እያወራን ያለ ነው። የትናንትና ቁልፍ ከነበረ ያው ማስተካከያ አልቀረበም። እንደ
ሁለት ጊዜ ሲመሩ ሁለቱንም አብረዋቸው ነበሩ እርሶ?
አልነበርኩም።
ስለዚህ ምናልባት ያለፈው ሊሆን ይችላል ስለዚህ እርሶን የማይመለከት ስለሆነ ይለፏቸው።
ከሆነ ጥሩ
አይ በዛ ዘመን እነሱም አልነበሩ።
ሌላው አትክልተኛ ተቀጥሯል ምናምን የተባለውን ነገር ስናስብ ያው እኔ ከመምጣቴ በፊት የተቀጠሩ የድጓ መምህር በአትክልተኝነት የአምስቱ አብያተ ክርስቲያናት ጥምቀተ ባህር አንዳንድ ሰው አዋጥተው እንዲቀጠር ተደርጎ ያ ድጓ መምህር ስለነበሩ እንዳው ሁልጊዜ በዚህኛው ብቻ ማገልገል የለባቸውም በሚል ሰንበት ትምህርት ቤቱም አንዳንድ የአብነት ትምህርት ያስተምረናል በሚል recommend ስለተደረገ እንዲቀጠሩና ቃለ ጉባኤ ተሰርቶ እኔ ባለሁበት ስለሆነ ተሰርቶ ጸድቆ እንዲመጣ ተደረገ። ከአትክልተኝነት ወዴት አስገባናቸው? ወደ ማህሌት አስገባናቸው። ያ ቦታ ክፍት ሆነ። ማለት ያው የአምስቱ አብያተ ክርስቲያን ሁሉም ጥበቃ ያዋጣል። አትክልተኛ ደግሞ እንዳጋጣሚ ለኛ ደረሰን። ያንን ከፍለን እናሰራ ነበር። እሳቸው ቋሚ ሆነው ወይ ደግሞ ከነበረው ላይ ጨምረን ቋሚ ስናደርጋቸው እዛ ቦታ ላይ ይሄዱ ማለት ስለማንችል በዚህ ልክ መጡ። በኋላ ላይ ከክፍለ ከተማ የእናንተ የስራ ድርሻ ክፍት ሆነ ሲባል በጋራ እንነጋገር ነበር። እሳቸው ጋር የሚደውሉላቸው ሰዎች ነበሩ፣ ማለት ከክፍለ ከተማ ኃላፊዎች ሰዎች እንዲቀጠሩ በጋራ ነው የተስማማ ነው። በኋላ ላይ ግን የዚህ የምርጫው ክፍተት ሲፈጠር ሀሳቦች ተለያዩ። አይ እንዳላደርግም አደርጋለሁ ወደሚል እንጂ ቁልፈኛም በአበል መልክ ማለት እንድናስጠጋ ሌላውን በዚህ ልክ ስምምነት ነበር። መጨረሻ ላይ ግን ወዴት ነው የሄድነው? ቁጭ ብለን እንደ ሰበካ ጉባኤ እነዚህ አካላት ማለት አሁን በግላቸው ቀጥረው እየከፈሉ ነው የሚለውን ነገር በስራ ማስኬጃ ነው የሚከፈላቸው። ስራ ማስኬጃውም ቆይ ቆይ ልጨርስ።
ደብዳቤ ቅጥር ደብዳቤ የላቸውም።
መጀመሪያ ተስማምተን ወደዛ ሄድን እኮ አለን በአበል መልክ እንዲሰሩ ብለን ያንን ግን ቆይ ቆይ ልጨርስ። አቶ ታምሩ ይቅርታ፣ በጣም ነው የማከብረውት። ይቅርታ። አይ ቆይ ልጨርስ። አሁን የሆነው እውነታው እኮ ነው። አሁን ለምሳሌ ከዛ በኋላ ስራ ማስኬጃ ምን ተደረገ? Update ተደርጎ ስራ ማስኬጃው የሚታይ ነገር ስላለ ነው። Update ተደርጎ እሳቸው በፈረሙበት ለነዛ ሰዎች እየተከፈለ ስራ እንዲሰሩ ያደረግንበት እሳቸው ባመኑበት ነው። አሁንም የሚታይ ቃለ ጉባኤ ስላለ ማለት ነው። ይሄ አትክልተኛ በግላችን ያስኬድ ነው ያደረግነው ነገር ስለሌለ መጨረሻ ላይ የነበሩ ከነበሩም አርመን እሳቸው ባሉበት ቃለ ጉባኤ ስለያዝን በዚህ ልክ እንዲያዝ። ሌላው የሙዳየ ምጽዋት ዘርፏል ተብሎ የገባ ሰው እንደዚህ እንደዚህ፣ ይሄ ከእኔ በፊት የነበረ process ቢሆንም የፍርድ ቤት case ይዞ ግን መንፈሳዊ ፍርድ ቤት ወስኖለት ወደ ስራው እንዲመለስ አድርጎ ግን እኔ በደረስኩበት የፍርድ ቤት ይዞ መጥቷል። ያ አካል ወይ ደግሞ ሰራተኛው ልክ አይደለም የሚል ለምን ሰበካ ጉባኤ ማባረሩ ትክክል አይደለም። በፍርድ ቤት የነበራቸው process አልቆ ዞሮ ዞሮ እሱ አሸናፊ ሆኖ ተመለሰ። ወደ ስራ አስገብተነዋል። ወደ ስራ ሲገባም እሳቸው ቃል ጉባኤ ያሉበት አምነውበታል። ማለት የፍርድ ቤቱን ተቀብለን ማለት ነው። የፍርድ ቤት ህግ ስለሆነ ከተቀበልን በኋላ ግን ሊቀ ዲያቆናት የሚመረጠው እንዴት ነው ብለን እናስብ። ሰራተኛ ነው። ሊቀ ዲያቆናት የሚመረጠው በካህናት ጉባኤ ነው፣ በማህበረ ካህናት ነው። ማህበረ ካህናት ሊቀ ዲያቆን ከመረጡት በዚህ ውስጥ አስተዳደሩም ሆነ አባታችንም የምንወቀስበት ነገር አይኖርም። ምርጫውን አጽድቀን ሙሉ ሰራተኛ ነዋ። ሙሉ ሰራተኛ ስላደረግነው በዚህ ውስጥ እንዲታለፍ ነው። ሌላው የስብከተ ወንጌል ኃላፊ ተመድቧል የሚለው ጊዜያዊ ኃላፊ መድበናል። የመደብነው ግን ዋናው ኃላፊ አልችልም የሚል ተደጋጋሚ የደብዳቤ ጥያቄ ስላቀረበ ነው። ባዶ ደግሞ መሆን የለበትም። ከትምህርት አንጻር፣ ከዚህ አንጻር፣ ከዚህ አንጻር መስራት አልችልም የሚል የስብከተ ወንጌል ኃላፊነቱን ከዚህ በኋላ የማትረከቢ በሚል ተደጋጋሚ ደብዳቤዎች ብዙ ጊዜ እንዳውም እንደው ከአባታችን ቀጥሎ እኔም እንደ ቢሮ ለምንድን ነው ወጣት ነህ መሮጥ ትችላለህ፣ ለምንድን ነው እለቃለሁ የምትለው? ለምን መስራት ስለነበረበት ለምን ብለህ አይ በሌላ ላገልግል፣ ለምን ስብከተ ወንጌል ኃላፊነት ሁሉም ቦታ ላይ መሯሯጥ፣ መደወል፣ ብዙ ነገሮች አሉ። ስለዚህ አልችልም ሲል ቦታው ክፍት መሆን የለበትም። የስራ ኃላፊዎች ነን፣ ግዴታ መሙላት ይኖርብናልና በጊዜያዊነት መድበናል የስብከተ ወንጌል ኃላፊ። ይሄ እውነት ስለሆነ እሱን አፈናቅለን ወይ ደግሞ እሱ በማያምንበት እሱ ቅሬታ እያቀረበ እሱን ዘወር ለማድረግ የሚል ነገር ግን አለ፣ የራሱ ደብዳቤ ስላለ ማለት ነው። ሌላው ምናልባት ከዚህ ከምርጫው ጋር ምናልባት የተወሰነ ሀሳብ ብሰጥ ደስ ይለኛል፣ ምናልባት የሚፈቀድ ከሆነ።
እንደው ምንም ስለማይጠቅመን ብናልፍበት almost ሁለቱም ተነጋግረው።
ስለዚህ በአጠቃላይ ግን ደብሩ ላይ ምን አለ ብለን ስናስቀምጥ ደብሩ ላይ በአሁኑ እውነት ለመናገር ሰበካ ጉባኤ ጋር በነበረች ምርጫ ከተፈጠረው ችግር ያው አንዱ መረጣሉ አንዱ እንዲህ አይነት ከእንደነዛ አይነት ውዝግቦች በስተቀር ደብሩ ሰላማዊ ነው። ዘረኝነት አለ የሚባለውን ነገር እኔ በምን ማለት ቤተክርስቲያኒቱ በአንድ አሰባስባናለች። አንዱ የዚህ ሆኖ ቤተክርስቲያን የመጣው ካህን ስለሆነ ብቻ ነው። እንደዛ ከሆነ ምን ልንል ነው? ቤተክርስቲያኒቱን ወደ ዘረኝነት እየወሰድን ማለት ብልጭታዎች የሉ ምናምን አይደለም። በፊትም ነበሩ ይኖራሉ። ያው እኔ ባልነበርኩ
የምናውቃቸው fact ኦች አሉ።
እሱ fact ኦች ይውጡና እንዳጠቃላይ ነው።
ማለቴ እንዳጠቃላይ ለምሳሌ አሁን ዘረኝነት ሲባል ሰው አንዳንድ ጉዳዮችን እናነሳለን። ለማን እንተዋለን? ለምእመኑ እንተዋለን። ምእመኑ የሚመልሳቸው ነገሮች እዚህ በእኛ የማንመልሳቸው ሶስተኛ ሰው የሚታዘበው አለ። ግን እናምናለን አናምንም ብቻ አልፈን እንለፈው።
አዎ ዘረኝነት የለም።
በቃ በሷ እንለፋለን።
ለምን ማሳያዎች ስለሌሉ ማለት ነው።
እሺ እንለፍ።
ሌላው ከ1000 የሰንበት ትምህርት አባላት ለመበተን የሚለው ማለት ያው እኔም የአስተዳደር አካል ስለሆንኩኝ እኔ እንዳውም ለመሰብሰብ ነው እየሰራን ያለ ነው፣ ለመበተን አይደለም። ማለት እንደ አመራር ካነሳን አመራሩ ጋር ያለው የተፈጠረውን ክፍተት even የሰንበት ትምህርት ቤት አንድነትን ጭምር አጣሪ ተመድቦ ወደ ምርጫ አንገባም በማለታቸው ነው ይሄንን የምንለው። እዛ ጋር የነበረ ትስስር ስለነበረ እኮ አይ አልኩኝ እኮ የታገዱ ሰዎች ካልገቡ እኛ አንገባም አሉ። እንግዲህ እነ አቶ ታምሩ ማለት ነው። እነ አቶ ታምሩ የታገዱት ማይክ ስለቀሙ ወደ ምህረት ላይ ትክክለኛ ያልሆነ ተግባር ስለሰሩ ቀኖናዊ ማን ነው መመሪያ አስተላልፈዋል።
እነሱ በዛ መሰረት እናስፈጽማለን። ቅድም ደብዳቤም ሲገለጽ እንደነበረው ማለት ነው። ያን የማስፈጸም የኛ ድርሻ ነው። ከዛ ቀጥሎ ግን ሰንበት ትምህርት ቤቱ ግቡ ሲባሉ አንገባም የሚል ነገር መጀመሪያ በካርድ መጨረሻ ላይ ያው ወደ ምርጫ አንገባም ስለተባለ ነው እንጂ ከዛ ውጭ ግን እንደ አመራር የተከናወነ ነገሮች አሉ። አመራሩ በትክክለኛ መንገድ ባለመሄዱ ደብሩ ሳይሆን ሀገረ ስብከቱ ጣልቃ ገብቶ አጣሪ መድቦ በማጣራት ሂደት ውስጥ እንዲስተካከሉ ለማድረግ ጥረት ሲደረግ መስተካከል ስላልቻለ የሰንበት ትምህርት ቤት አመራሩ ስራ አመራሩ መስተካከል ስላልቻለ immediate ማነው ኃላፊነት ያስነሳው? የሀገረ ስብከቱ የሰንበት ትምህርት ቤት አንድነቱ በመነጋገር ከኃላፊነት አወረደ። ከዛ በኋላ immediate ደግሞ ምርጫው ያከናወነ ማን ነው? የሰንበት ትምህርት ቤት አንድነቱ ነው። ምን እነዛ አመራሮች ሰንበት ትምህርት ቤቱን አይደለም ሊመሩ ራሳቸውን በሚመሩበት ደረጃ ላይ ስላልተቀመጡ ለምን ውጡ ተስተካክሉ ቤተክርስቲያኒቱን ማዕከል በማድረግ ነው። ከዛ ውጡ፣ ከአድማ ውጡ፣ ከእንዲህ ውጡ ሲሏቸው ትክክል ያልሆነ ነገር ማድረግ ሲጀምሩ ከአመራር አወረዳቸው። ከዛ በኋላ እና በአጠቃላይ ደብሩ ግን ነው መሰብሰብ ካልሆነ ማስተካከል ካልሆነ በፍጹም አንሰራም።
መበተን ላይ አይሰራም። በዚህ እንለፈው። አዎ አጠር አጠር
ጥያቄ ልጠይቅ ነበር። እሱ አሁን ከሰዓት ውጭ ነው የሚሆነው። እንጠይቀው ነበር። ምክንያቱም ተገደህ ነው ወይ ወደዚህ የመጣኸው የሚለውን ልጠይቀው ነበር። በግልጽ ስለሚታወቅ ምዕመኑም ምንም ያውቁታል። እሳቸውና እሳቸው ስንት ደብር ላይ አብራችሁ ሰራችሁ? ጸሐፊውና አስተዳዳሪው ስንት ደብር ላይ አብራችሁ ሰራችሁ? ለምንድን ነው አብራችሁ የተያዘላችሁ የምትሄዱት? ምን ምክንያት ነበረ? ሁለተኛ 20 ሺህ ብር ቀንሰህ ለመምጣት ፈልገህ እንደመጣህማ ተነግሮናል እኮ። ከዛ ኢብን አጃቢዎች መጥተዋል። እዛ እድለኞች ናችሁ እድለኞች ናችሁ ተብለን ነው የተነገረን። እዛ እሱ ጸሐፊ ሆኖ ሲመጣ ማለት ነው። በጣም ባጀብ ልክ እንዳስተዳዳሪ ነው የመጣው እና ይሄ ግልጽ የታወቀ ነገር ነው። በሂደትም የታዩት ነገሮች እነሱ ናቸው። ስለ ዘረፋ ከተባለ ማስረጃዎችን አቀርባለሁ። ሁለተኛ ታምሩ በአውደ ምሕረት ነው የታገደው፣ mic ስለቀማ ነው። ውሸት ነው፣ አልቀማሁም። ይሄ ቪዲዮ አለ፣ ጠይቅ ያለው ልክ ስጠይቅ የጻፋችሁት እንዳለም ምለው ፖሊስ ጣቢያም ቃል ሰተንበታል። ልክ አውደ ምሕረት ላይ ምርጫው እንደው ብዙ ስለማይጠቅመ ነው የምርጫ ጉዳይ። ምክንያቱም ከምርጫ በፊት አርብ ቀን ቁጭ አድርገውን መቀጠል አለብህ የሚል ጥያቄ ያቀረቡልኝ እነዚህ ሰዎች ማለት ነው። እዚህም ውጭ ያሉትም ስም ጭምር ማመል እንትን ተልኮ ነው። እኔ ከእናንተ ጋር ይኸው እንግዲህ መጽሐፍ ቅዱስ ይዤ ነው የማወራው። ከእናንተ ጋር እችን ጊዜ ለመጨረስ እንኳ ከፍተኛ ችግር ላይ ነው ያለሁት። እንኳን ከዚህ በኋላ 3 ዓመት እናንተ ጋር ልሰራ እና አታስቡት ብያቸው ወጣሁ። ልክ እዛ ምርጫ ላይ አንድ ኦሮሞ፣ አንድ ትግሬ፣ አንድ አማራ መሆን አለበት። እባክዎትን አባታችን ቢያንስ በአካባቢ እኮ አድርጉት፣ ከዚህ ሰፈር ከዚህ ሰፈር እንኳ ቢባል ጥሩ ነው። እንዴት በብሔረሰብ በብሔር ይደረጋል ይላል። መጨረሻ ምርጫውን አንድ ኦሮሞ፣ አንድ አማራ፣ አንድ ትግሬ ነው አስመርጠው የወጡት። By the way practically ያደረጉት እሱ ነው። ይሄ እንደው የሚከታተሉትም እንዲያውቁት ነገም የሚታይ ነገርም ስለሆነ ነው። ምዕመኑም የደብሩ ምዕመንም ስለሚያየው ነው ይሄን የማነሳው። ከዛ በኋላ ታምሩ mic ከቀማ እነዚህ ሰዎች ለምን ታገዱ? Potential ለሰበካ ጉባኤ ሊመረጡ የሚችሉ እኔማ ጨርሻለሁ already። እነዚህ ሰዎች ግን እሳቸውን ከ2012 ጀምሮ የሚያውቋቸው ድርጊታቸውን የሚያውቁ እንደውም እያንዳንዷን የቤተክርስቲያኗን ክፍተት የህንፃውንም የልማቱንም የሚደግፉ ሰዎች ናቸው። ወደ ምርጫ ግን ከገቡ የእነሱን ጥቅም ስለሚዘጉ እኛ የሰራነውን ስራ ስለሚደግሙ እነሱ በተጨማሪነት የታገዱት። እሺ ታምሩ ከሆነ ደብዳቤውን ታምሩ mic ቀማ ይላል። ለምን ታምሩ ብቻ አልታገደም? ዓላማው የነበረው ይሄ ነው። ሶስተኛ ነገር ቃለ ዓዋዲው ላይ ምን ይላል? በጉባኤ ወይም በፍርድ ቤት ነው ሰው እንዲመረጥ እንዳይመረጥ ይላል ቃለ ዓዋዲው ላይ ያለው። እንኳን በአንድ ሰው እኔንም ማናችንም አላናገረንም። እነሱ ወዲያውኑ በማግስቱ በ29 እንደተደረገ በ30 ቶሎ ሄዱ። የመጀመሪያ ስራ የሰሩት ምንድነው? ቸክ ፈራሚነቱን ማስነሳት ነው። ቀጥሎ ይችን ደብዳቤ ማምጣት ነው። ቀጥሎ ስራ አስኪያጁ ይሄን ግዱን የጻፉት ስራ አስኪያጅ ቸክ ፈራሚ ሆነው መላከ ብርሃን የማን ናቸው የክፍለ ከተማ ወዲያው ቸክ ፈራሚ ሆነው መጡ። ከዛ በኋላ የቤተክርስቲያን
ከክፍለ ከተማው ለአጥቢያው ቼክ ፈራሚ ሆነው መጡ።
ያመጣው ከሀገረ ስብከት ነው መሰለኝ አላቅም። ምክንያቱም ለኔ እኔ ቸክ ስፈርም ደብዳቤ ደርሶኛል። ስነሳ መልስ ሰጠት ነበረበት። ግን ቅዳሜ ይሄ ታስቦበት የተደረገ ነው። ምክንያቱም እሳቸውም ሲዝቱ የነበረበት ነው። ምርጫ ሰበካ ጉባኤ ሲደረግ በመካከል ነው እነዚህ ሰዎች ብዙ የሚጠቀሙት። ልክ አዲሱ ሰበካ ጉባኤ ሳይጀምር አሮጌው ለቆ በመካከል ባለ ክፍተት ነው ብዙ ነገር የሚፈጸም።
ሰዓት እያለቀ ነው።
አዎ። በዚህ መሰረት ምርጫውም ሆን ተብሎ እነዚህን ሰዎች የሚያውቋቸውን ይህን ስራ የሚያውቁትን ሰዎች እንዳይቀርቡ ለማድረግ ነው እገዳው እንጂ ታምሩ ከሆነ ያጠፋው ታምሩ ብቻ ላይ መቆም ይችል ነበር። ሁለተኛ ለማገድም በጉባኤ ቅዱስ ሲኖዶስ ነው ሰው የሚታገደው። መጽሐፍ እንትን ቃለ ዓዋዲው ላይ አላነበቡትም አሉኝ፣ ይዤዋለሁ፣ ማንበብ እንችላለን። የምርጫው በተመለከተ ብዙም ስለማይጠቅመኝ ነው። ምርጫውን በተመለከተ የሚገርመው 15 ሰው ባለበት ከ3 እስከ 5 ሺህ ባለበት 15 ሰው ባለበት ከየቤታቸው ያሉትን ሰዎች ጠርተው ነው ያስመረጡት። ቤተክርስቲያንን የማያውቅ ምዕመኑ የማያውቀው እኛ የማናውቀው ድሮ የሚያውቁት ምክትል ሊቀመንበር በዚህ በኮታ በዘር ኮታ ካልመጣ ብለው አምጥተው አሁን እንደልባቸው የሚሆኑት ያኔ ቤተክርስቲያን ሀብት ከዚህ ሰውዬ ጋር ነው። ይሄ ሰውዬ ለምን እንደመጣ ደግሞ ሲጠየቅ ያው ተጠርቶ እንደመጣ እኔ ቪዲዮ አለኝ። በማንኛውም ሰዓት ለህዝብ መቅረብ ያለበትን ከሆነ ለህዝብ አቀርበዋለሁ። የቤተክርስቲያኑ ሀብትና ንብረት አሁን በከፍተኛ አደጋ ላይ ነው ያለው። የሀብትና ንብረቱ ብዙም አያስጨንቀኝም እኔ። አሁን ግን ምዕመናን ወጥተዋል። አሁን እሳቸው እሁድና በበዓል ቀን የሚመጣውን ሰው ቅድም እንዳልኩት በታዋቂ ዘማሪና በእንትን ከማደንዘዝ ውጭ እዛ ውስጥ ቤተክርስቲያን ያችን ቤተክርስቲያን ከሀ እስከ ፐ ያደረሱ ሰዎች ሙሉ በሙሉ ወጥተዋል። እኔ ቤቴ ቅርብ ሆኖ ነው ድምጻቸውን የምሰማው የእነሱን ድምጽ።
እሺ አቶ ሰዓታችንን ጨርሰናል፣ ይቅርታ።
ግን በጣም ማለት በጣም ብዙ ብዙ ነገሮች ነው እንግዲህ የቀሩት።
አዎ፣ ሰዓት መጠቀም ስላልቻል ነው። ሰዓት መጠቀም ስላልቻል ነው። እመጣለሁ።
አዎ አይደለም።
ያዙ ያዙት።
አየህ ማደንዘዣ ነው። አየህ ወንጌል ማደንዘዣ
ነው እየሰጠ
አንዴ
አየህ እነዚህ ግብራቸው
ምን ይመስል አሁን whatever እኔ አሁን ህዝብ ይፈርደናል።
ከህሊናቸው ጋር አይደለም። አየህ ከመንፈስ ቅዱስ ጋር ወንጌል ማደንዘዣ ከሆነ ሁሉም ይቁም። እንግዲህ ቤተክርስቲያኒቱ ታቁም ማለት ነው።
እንስማ። የኔ አባት ኧረ ይስሙ እንዴ፣ ኧረ ይስሙ።
አሁን እነዚህ ናቸው እንግዲህ ተመልከት፣ ምዕመን ሆነው ሰበካ ጉባኤ ሆነው የሚያገለግሉ ወንጌል ማደንዘዣ ነው።
እኔ አሁን እየመሰለኝ ያለው አንድ የወደቀ ቃል አገኙ፣ እሷ ላይ ነው ቆይ አይደለም፣ እሳቸው የጣሉት ይሄ ማስመዝገቢያ ነው።
የሚመስለው። ቃል አይደለም።
እንደዛ ማስመዝገቢያ ነው።
በወንጌል ድርድር የለም።
አያጠጋጉት። ስለ ወንጌል አላወራንም።
መሸፈኛ ነው ወንጌል ከተባለ ምን መጠጋጋት ነው?
ይሄ ልጆች እኮ ምሳሌ ነው። ሰማ ሰማ ሰማ።
እኔ አያስችለኝም። በመጽሐፍ ቅዱስ በወንጌል ዙሪያ ላይ አያስችለኝም።
ቆይ እሺ፣ በመጽሐፉ ይምጡ። ግን ልጆት የእርሶ ልጅ ሰማ ሰማ 2 ሰዓት ከምናምን ስናወራ መጨረሻ ላይ ነው የሰጠነው። ለምን አንታገስም?
አላረምከውማ።
ልነግሮት እኮ ነው። አሁን ነገር እንዳገባቡ ነው አይደለም?
እሺ ደስ ካለሽ
በዓለማዊው አይደለማ። የፈለግነውን ቃል አንስተን ለርኩሰትም ለቅድስናም ካመጣ ነው ቆለን የኔ አባት አሁንም ስሙኝ እንጂ እኔ እርሱን ማረም አልነበረብኝም በዚህ ሰዓት።
ቃል በቃል ነው የተነገረው።
እንዳገባቡ ነው ነገርን የምንተረጉመው። ያነሱበት ሐሳብ እርሶ እዚሁ ገጽሷቸዋል ይችላሉ፣ ግን በተራው ሰዓት ሰጥተናል። ወደ እርሶ ለምጣ ሰዓት የለም።
ሱቅ ተከራዮች አሉ። አሁን ሌላው የዘረፋ መንገድ ሱቅ በማሸግ ገንዘብ መሰብሰብ ነው። እኔ ደረሰኞች አሉ በአካውንታቸው የገባው። ይህ የማወራቸው ነገሮች በሙሉ ዝም ብሎ አሉባልታ አይደለም። ዋናውን ስራ የሚሰራው ጸሐፊው ነው። የዚህ የሱቅ ከሱቅ ጋር የተያዘውን የሚመራው እሱ ነው። ደላላዎች አሉ፣ ግማሾቹም እዚህ አሉ፣ ግማሾቹም ውጭ አሉ። በእነዚህ ሰዎች ነው ገንዘብ የሚገባው። የእነሱ ባንክ ላይ የገባው እንትን እጃችን ላይ አለ። ይሄን ለማሳየት የሚፈልጉ እነሱ የማያምኑ ከሆነ ይሄን እናወጣዋለን። ሁለተኛ የባንክ ብድር እሳቸው በጠቅላላ ሰራተኛው ስም ባንክ እበደራለሁ መኪና ካልተገዛልኝ ብለው ከባንክ ስራ አስኪያጅ ጋር ይነጋገራሉ። አይችሉም። መጨረሻ መረጃው ነው ይመጣል። የእሳቸውን አቅም ብቻ ነው መበደር የሚችሉት። መጨረሻ አስገድደው ካላበደርከኝ ይሉታል። እሱም ቀርጿቸዋል። ሙሉ ነው የቀረጻቸው። እስከ ጠቅላይ ቤተ ክህነት ያሉትን ሰዎች ጭምር ሰድበው እቺ ነገር ካልተደረገች ከባንክ ደብሩም ከዚህ ባንክ ራሱን ይሰርዛል፣ ሰራተኛውን ይዤ እወጣለሁ። ይሄም ቪዲዮ አለ፣ ቪዲዮ እጅ ላይ ያለ ቪዲዮ አስፈላጊ ከሆነ ይለቃል፣
ማስረጃ አለት። እንለቀዋለን። አይ ማስረጃው እሱ ስለሆነ እንለቀዋለን።
እግዚአብሔር ይመስገን ሰላም ነው። ተበረስ
Branch እኮ እንዳንተ በቃ ነው ጥግብ ያለ branch ስራ አስኪያጅ እኮ ጠፋ።
ጠፋ አባታችን እየጠበቁ
አትመጣም እንደኛ ጋር።
ቀደምማ ሚካኤል አመት ሆነና
በማግስቱ ዓርብ አልተቃጠርንም እንዴ?
ዓርብ ደግሞ አይ አይደለም የተቀጣጠርነውማ ሐሙስ ነበረ። ሐሙስ
ዓርብ ተባባልን። አይ ዓርብ ነው ያልኩህ።
ኧረ አልተባልንም አባታችን።
ሐሙስ ሚካኤል ነው ዓርብን አላልኩም።
እንደዛ ነው እንዴ? እኔ ደግሞ ሐሙስ ያሉ ይመስሉኝ ሚካኤል ሂጄ ብር ስሰበስብላቸው ነበር። እዚህ ጎሮገ ሚካኤል እንትን ስንል ነበር። እነሱም ሂሳባቸው እኔ ጋር ነው።
ጠቅላላ በሙሉ አሁን እኮ እንደ ተሰባስበን እንወጣለን በአጭር ቀን፣ ግድ የለም ከእናንተ ጋር።
አይ አትወጡም፣ አትወጡም። አዎ አይ አትወጡም አባታችን።
አምላክን እወጣለሁ። እማ አምላክን።
ለምንድን ነው የሚወጡት?
እኛ ጋር አሁን 200 ተከራይ አለ።
አዎ
200 ተከራውን ባለፈው ጽፈን በአባይ ባንክ ብቻ account እንዲከፍቱ መጋዘኖቹ እነዚህ ትልቅ መጋዘን ያላቸው አይደለ፣ በካፒታል ያላቸው እነሱም በሙሉ እናንተ ጋር እንዲከፍቱ ነበር ያደረግነው።
አዎ አዎ
እየከፈቱ ነው አሁን። እነሱም በሙሉ 200 ተከራይ ይዤ ነው የምወጣው።
አሁን የተነጋገርነውን ነገር ምን አደረሱት?
አይ እኔ ምንም መጨነቅ የለብኝም። እኔ የትም ከሄደ ምንድን ነው የሚሉኝ እነሱ እሱ ወደ ላይ አመልክቶ ተነጋግሮ ከሚመለከተው ጋር ጨርሶ
አይ በቃ የፈሪ ነገር ነው። ማን ነው ይህንን አሁን
እየወጣችሁ ዝም ብሎ ካየክ ምን ችግሩ ለሱ ነው አሉኝ። አይ እኔ እሱ ሰውየው በግሉ ጤናማ ሰው ነው፣ ጥሩ ሰው ነው፣ ምንም ያደረገኝ የለም። ግን ፖሊሲው የባንኩ ፖሊሲ ነው አሳሪ አልኳቸው። አይ ይሄንን እሱ ላይ አመልክቶ ቶሎ እልባት መስጠት አለበት አሉኝ። አይ እኔ አይ እስኪ ችግር የለውም already እኛ አሁን በአሁኑ ቆጠራ አሁኑ በቆጠራ እናንተ አትመጡም። በኢትዮጵያ ንግድ ባንክ ነው የማስቆጠረው። የሰራተኛውን እንትን አሁን ከሰኞ ወደ ንግድ ባንክ መልሰዋለሁ። መጀመሪያም ቁጥር እንትን account ስላላቸው በቀድሞ account ብዬ ማስታወቂያ ለጥፋለሁ። ኑ ክፈቱ create አድርጉ ምናምን አልልም። ድሮ የተከፈተ ስላለ በድሮ በንግድ ባንክ ነው እኔ የምጠቀመው። ምክንያቱም ንግድ ባንክ መንገድ የሚሰራበት እሱ ነው። ውሃ፣ ሀገር፣ ኢኮኖሚ፣ ፕሮጀክት በሙሉ የኢትዮጵያ ንግድ ባንክ ነው። ከዚህኛው ባንክ ጋር
አስተራዬን አማክረውት ያውቃሉ እንዴ? ግን በዚህ ጉዳይ
ስራዬን ይሰራልኛል። ስራዬን ለምን አማክረዋለሁ?
እዛው ሰራተኛ ስለሆነ እንደው የ branch manager ኡ ይሄን ማድረግ ይችላል ወይ? ወደ ላይ ቢያንጠራራስ አይደለም ወደ ላይ እንትን አሁን በቀደም እንትን አሉና አጣራሁኝ። አንድም ሰው በተለየ ምክንያት የተፈቀደለት ማንም እንደሌለ እንትን ያልኩት።
እኛ አብረን ስለምንኖር ካለቆቹ ጋር እነሱ ባንኮቹም ስራ ዋናዎቹ ላይ ያሉት ስራቸውን ስለምናውቅ እኛ
አዎ
ስጦታ እጅ መንሻ ለየቤተ ክህነት ባለስልጣን ለብዙ አሁን እሱም ይሰራል። ዞሮ ዞሮ ምን እኛ ዞሮ ዞሮ እኛ ጋር አስገድዶ የትኛውም የቤተ ክህነት ባለስልጣን እኛን አስገድዶ አባይ ባንክ የሚያቆየን የለም።
አዎ የለም። ግን ይሄ ግርግሩ ደግሞ በመሀል ችግር የለውም ሂዱ፣ እግዚአብሔር መቼም የፈቀደውን ነው የሚያደርገውና እሱ ፍቃዱ ከሆነ ለእኛም እንትን አይለውም። ግን በትክክል የሚሆንበትን መንገድ የምንፈልግበትን አካሄዱን መፍጠር የሚቻልበትን አጋጣሚ ካለ አሁን ቅዱስ ሚካኤሎች 3 ሚሊዮን አስገብተው ሰውየው መኪና ገዙ በቀደም እዚህ ጎሮ ሚካኤል ያሉት አስተዳደሩ ማለት ነው። ብሩን ማሳደግ የምንችልበትን አማራጭ እንዴት እናድርገው፣ ከፍ የምናደርግበትን የተወሰነ ብር ከኪስ ተጨምሮ መግዛት የምንችልበትን አማራጭ እንዴት እንፍጠር ነው የሚሻለን ለኛ ማለት ነው። እሳቸው አሁን እንዳለ የኪራዩን እንትኑን የነበረውን ሳይፈርስባቸው የነበረውን እንዳለ ወደኛ አመጡት። ንግድ ባንክ ላይ ያለው ጥርግርግ አድርገው አመጡት። 3 ሚሊዮን ሲሆን ቢያንስ ወደ አንድ ነጥብ ምናምን ድረስ ቻለላቸው። የጎደለውን ሞልተው ገዙት መኪናውን።
ምን መኪና ገዙ?
እሳቸው ይሄ የበላይ አብ ሞተርስ መኪና የሚያመርታ ቼሪ ነው ምናምን ትባለዋል። 2 ነጥብ ምናምን ገዟት እሷን እና ያለውን ብር ሰባሰቡ። ደሞዝ ከመከፈሉ በፊት ተሯሩጬ የምናደረኩላቸው document አሟልቼ ቶሎ ላኩት። አሁን ማድረግ የምንችለውም እንደዛ ነው። የእርሱ የፈለጉትን ለማድረግ መጀመሪያ ከታች ጀምረን ያለችዋን
እዛ ውስጥ አልገባም። ከሰጠኝ በልዩ ሁኔታ ይስጠኝ፣ ካልሰጠኝ ልመናው እንትን አይለውም። ከባንኩ ጋር አነፋታለን።
እስቲ እንግዲህ ማን
ደጋግሜ ደጋግሜ ለአንተ እነግርሃለሁ። ካልፈታችሁልኝ እንግዲህ
ምን ላድርግ? እኔ አሁን በአቅሜ ምንም ማድረግ የምችለው ነገር የለም። በቃ ምክንያቱም እንኳን ይሄንን አይደለም 500,000 ብር ተመልሶብኛል። 500,000 ብር የፈለገ ሰው መልሶብኛል። እሺ አባታችን
ማስረጃዎቹ እንደዚህ ናቸውና ሌላ ግን አንድ ህንፃ ላይ የነበረች እንትን አለች።
ወደ እርሳቸው እንምጣ፣ ሰዓት የለንም።
ጨረታ ላይ አብረን ስለነበርን ነው። ጨረታ ላይ ድንጋይ ይለጠፋል ቤተክርስቲያኑ። እዚህ ጨረታ ላይ እሳቸው ምንም ችሎታ ያለው ሰው ይዘው ይመጣሉ፣ ያቀርባሉ። አቅራቢ በእኔ ያለ ሰው ነውና ይቅረብ ይላሉ። እናወዳድረዋለን፣ ይወድቃል። መጨረሻ ካሸነፈው ሰው የወደቀውን ሰው ለምን ይወድቃል የሚል ጥያቄ ይመጣል።
ችሎታ የለውም። በአቅማችን ተረባርበን ነው። አንዲት ስራ ሰርቷል፣ ጥገና ነው የሰራው። እነዛ ሰዎች በርካታ እንትን የተደረገ ነው። እዛ ቀጥሎ ያለውን የተደረገውን ነገር ህንፃ ኮሚቴው ስለሚያየው በዛ ተዋለሁ። በዚህ እንደው እቺ ግን እንደው አሁን ደግሞ አንድ ስዕል አለ። ስዕል ከፍተኛ ድርድር እየተሰራበት ያለ ነው። መሬት አለው 4000 6000 ካሬ ያስገባ ነው። ይሄን 6000 ካሬ ያስገባ እሳቸው አይደሉም። ኮሚቴ አዋቅረን በነበሩት አስተዳዳሪ ከጨረስን በኋላ የእሳቸው ስም ስለ እውነት እኔ positive ቅድም ብያለሁ፣ positive ነገር ስለነበረኝ ይወቅሱን አመጧቸው እነሱ እየተባለ ስንወቀስም ስለነበረ በእሳቸው ስም positive ነገር እንዲወራ የምችለውን ያክል ሞክር ነበር እንጂ ያለቀው እሳቸው ከመምጣታቸው በፊት።
ስለዚህ በሳቸው ለእርሶ እንሂድ፣ ከዛ ማጠቃለያውን ወደ እርሳቸው እንሄዳለን።
ይስጥልን። እኔ የግል ህይወቴን በሚመለከት ስለተናገሩት ምንም መከራከርም መነጋገርም አያስፈልገኝም።
By the way እኛ የማናውቀውን ታሪክ ግን እሳቸው እንዴት አንድ ካህን አሁን አብረን ነው እንግዲህ ዘመድ ናቸው ጓደኛ ናቸው ይሉናል። ልክ ነው። እኛ የማናውቀውን ደብሩ ምዕመን የማያውቀውን ታሪክ አንድ አስተዳዳሪ ቪዲዮ ቀርጾ አለኝ ማለት ምንድን ነው?
የእሳቸው ተራ ስለሆነ 5 ደቂቃ። እሺ፣
ምንም ችግር የለውም። ግን የህንፃ ሰሪ ኮሚቴ ሊቀመንበር ነበርኩ። ትክክል ነው። ኦዲት በሀገረ ስብከቱ ኦዲተሮች ተመርምሮ ሪፖርት ተደርጓል። ያንን ሪፖርት በሚመለከት የነበሩትን አስተዳዳሪ እኔ ይቅረብና ህንፃ ሰሪ ኮሚቴው ይወያይበት ብዬ በተደጋጋሚ ጠይቄ ማንም ሊሰጠኝ አልቻለም። ማንም ሊሰጠኝ አልቻለም። መወያየት አለብን። ስህተት ካለው ስህተቱን መቃወም አለብን። ትክክል ከሆነ ትክክልነቱን አምነን ማረም አለብን የሚል ሀሳብ ነበረ። ማንም ግን እንትን ያለ personally ግን በየነን የህንፃ ሰሪ ኮሚቴ ሊቀመንበር በመሆኑ ይሄን ይሄን አድርጓል፣ ይሄን ይሄን አጥፍቷል፣ ይሄን ይሄን ዘርፏል የሚል ግን አንድም ነጥብ እንደሌለው እርግጠኛ ነኝ። አውደ ምሕረት የተነገረውም ቢሆን ይሄው ነው። ሌላ ነገር የተነገረ የለም። የአሰራር ስህተት ነበረ። ያንን ደግሞ እሱ ሂሳብ ሹም ነበረ፣ እኔ ሊቀመንበር ነበርኩኝ። ሂሳቡን ሰነዱን አስመረመረው እሱ ነው። እኔና እሳቸው አብረን ቼክ ፈራሚ ነበር። 2011 እና 2012 እኮ አብረን ቼክ እየፈረምን ነው የሰራ ነው አይደለም እንዴ? እኔ ብቻዬን እኮ አይደለም የሰራሁት። ብረት አቅራቢ ነበረ። ብረት አቅራቢ እኮ እሳቸውን የመደበው የመምህር የማነ ወንድም እኮ ነው። ያውቁታል በደንብ። አዎ በደንብ ያውቁታል እኮ የመምህር የማነ ወንድም እኮ ነው። አይደለም ለእኔ ለእሳቸው 5 ሳንቲም አይሰጣቸውም። እና በዛ ላይ በየነ ይሄን አደረገ የሚባልበት እማፍርበት ነገር የለኝም። ጊዜን ሰዎች አለሁ ጉልበቴ የፈቀደውን ያክል አድርጌያለሁ። ከዛ ውጭ ግን ከቤተ ክርስቲያን 5 ሳንቲም የተጠቀምኩ ነገር የለኝም። ለወደፊትም ልጠቀም አልፈልግም። ሌላው ቅድም እሳቸውም እሱም ሲናገሩ ሰምተህ ከሆነ እሳቸው በ2012 ዓመተ ምህረት ይህን ደብር ሲለቁ ሽማግሌ የነበረው እሱ ነው። ወደዚህ ሲመጡ ደግሞ ለምን ወደኛ አይመጡም ብሎ ጋብዘኝ ያሉት እሱን ነው። ምርጫው ከማካሄዱ አንድ ቀን በፊት ደግሞ ቢሮ ጠርተው አነጋግረውታል። ቀጥል ብለው ለሌላ ሰውም እንደዚሁ ለምን እስታቱ ታምሩ እንኳ ቢመረጥ ግድ የለኝም ደስ ይለኛል፣ ያኛውን ግን አልፈልገውም እያሉ ያወሩ ነበር አለው እንዴ። አሁን ለምንድን ነው ታዲያ ታምሩን ለምርጫ ሲል ነው ለመመረጥ ስለፈለገ ነው ረብሻ የፈጠረው ያሰኛቸው ምንድን ነው? እነሱ እንዲመረጥ የሚፈልጉ ከነበሩ ለምንድን ነው ለመመረጥ ፈልጎ ነው ስልጣን ፈልጎ ነው እያሉ የጮሁበት ለምንድን ነው? ምክንያቱ እሱ አይደለም። አሁን ጠቀስ አድርጓታል። እሳቸው የ7 ሚሊዮን ብር መኪና መግዛት ይፈልጉ ነበረ። እንግዲህ መጀመሪያ ወደኛ ሲመጡ የሰማነው መረጃ ከስራ ታግደው ደሞዝ ተቋርጦባቸው ከነ ልጆቼ ልራብ ነው ልወድቅ ነው ብለው ለመኑ የሚባል ወሬ ነበር የሰማነው። እውነት ለመናገር ከሆነ አሁንም ፊት ለፊት ነው የምናገረው። እሳቸው ከመምጣታቸው በፊት መላከ አርያም ሊመጡ ነው የሚባል መረጃ ቢደርሰን ኖሮ የዛ አካባቢ ሰው አያስገባቸውም ነበር። ከዚህ እንዴት እንደሄዱ ይታወቃል። በየሄዱበት ቤተክርስቲያን ምን እንዳጋጠማቸው ምዕመኑ በደንብ መረጃ አለው። ፈረንሳይ ተመድቦ በምን ምክንያት እንዳልሄዱም ራሱ ለኛ መረጃ አለን። እሳቸው ባሉት መልኩ አይደለም። ይህ እንግዲህ የመጽሐፍ ቅዱስ ዳኛችን ነው ብለሃል። በዚያ መሰረት ነው የምናገረው እኔ።
መጀመሪያውኑ አፋዊ የሆነ ጨዋታ ነበር እንጂ የሚጫወቱት ሰበካ ጉባኤው እንዲወርድ ይፈልጉ ነበር። ለምን አሁን ያለው የሂሳብ አሰራር የግል ጥቅም ለሚፈልጉ ሰዎች የሚፈቅድ አይደለም፣ የሚፈቅድ አይደለም። Everything የታጠረ ነው። አንድ ጊዜ በአጋጣሚ ሂሳብ ሹሙ ቢሮ እንገባለን። ሂሳብ ሹሙ ቢሮ ገብተን በርከት ስላልን ልውጣላቸው እንዴ? አይ ከቻልክማ ጥሩ፣ ባይሆን የሚጠፋ ዕቃ እንዳይኖርህ ቆላልፍ ይላል። ምን የሚጠፋ ዕቃ ይኖራል? አቶ ታምሩ ሁሉን ነገር ቆልፎት ብሎ ሲናገር አስታውሳለሁ እኔ። አሁን ግን ምንድነው ከዚህ ቤተ ክርስቲያን በህገወጥ መንገድ መጠቀም ይፈለጋል። ያንን ለመጠቀም ደግሞ አሰራሩን ማፍረስ ያስፈልጋል። አሰራሩን ለማፍረስ ደግሞ ይሄ ሰበካ ጉባኤ መበተን አለበት እንጂ የሰሚት ጊዮርጊስ በአካባቢው ነዋሪ የሆነ ስንት ሺህ ምዕመን አለ። ቤተክርስቲያንን ቀርቶ አንድ ቤተክርስቲያን ቀርቶ በሰበካ ጉባኤነት ለመምራት ይቅርና ብዙ ድርጅቶች እንዲመሩ የሚችሉ እኮ ምሁራን ያሉበት እኮ ነው።
ሰዓት እያለቀ ነው።
ስለዚህ ያንን ከማፍረስ አንጻር የተደረገ እንጂ ሌላ ችግር ኑሮ አይደለም። የህንፃ ሰሪ ኮሚቴ አበልን በሚመለከት በእርግጥ እርስዎ አስገድጃቸው ነው ሊሉኝ አይችሉም፣ ሊሉ አይችሉም፣ ሊሉ አይችሉም። ግን በተግባር አስገደዷቸው። በቃ በጽሁፍ ሳይሆን በማመልከቻ ሳይሆን በተግባር አስገደዷቸው። ጋሻዬን ስልክ እየደወለ አላናግር እያሉት፣ መልእክት እየላከ አልመልስለት እያሉት፣ እሱ ባለውን ከቢሮ ቢሮ እያንከራተቱት ስንት ነው የተሰቃዩት። ዶክተር መንግስቱን ሂሳብ ሹም አድርገን መርጠን ስናቀርብ የራሴ ያልሆነ የሆነ ሂሳብ ስም ካላመጣው በስተቀር በፍጹም አይሆንም ብለው ስንት ጊዜ ነው ያንከራተቱን።
ደብዳቤው አለዎት?
የምኑ?
አይ የራሴ ሂሳብ ሹም ብዬ ጻፍኩት አለዎት?
አልኮት እኮ በጋራ አይደለም የተነጋገርነው። በጋራ እኮ ነው ቁጭ ብለን የተነጋገርነው። ሰበካ ጉባኤና ህንጻ ሰሪ ኮሚቴ እኮ ነው በጋራ ቁጭ ብለን የተነጋገርነው አይደለም።
ጥምር ኮሚቴ ላይ ነው የቀረበው።
ሰበካ ጉባኤና ህንጻ ሰሪ ኮሚቴ ቁጭ ብሎ በተወያየበት ነው። እኛ የማናውቀውን እንዴት ያመጡብናል ብለን ስንል እኔ ካወቅኩት አይበቃም ወይ ብለው እኮ ነው የተከራከሩት።
እሺ፣ ወደ ክቡር አባታችን መላከ አርያም እንሂድና ወደ እሳቸው ለእሳቸው 10 ደቂቃን እሰጣለሁ። በሱ እንሂድ ወይ ምን አሉኝ? እሳቸውን አስፈቅዷቸው አይጠይቁም?
ይጠይቁ።
እሺ፣ እድል የእርሶ።
እግዚአብሔር ይስጥልኝ። እኔ በጣም የማዝነው አንድ ትልቁ ነገር ምናልባት የኛ አገልግሎት ነው። ያው በኃላፊነትም እንደተባለው ያው ቤተክርስቲያኒቱ የነፍስም የስጋም የሁሉም ጥቅማችን ናት፣ በነፍስም በስጋም። እኔ ምንድነው ቅድም መምህር ስትለው እንደነበረው የምንጣለው ኪዳን አልደረሰም፣ ቅዳሴ አልደረሰም፣ ወንጌል ተጓደለ አይደለም። ለምን እንደማንጣላ ታውቃለህ? በዚህ አንደኛ አልተጓደለም። ሰሚት ላይ መንፈሳዊ አገልግሎቱ፣ ማህሌቱ፣ ወንጌሉ በአግባቡ እየተመራ ስላለ ነው። እዚህ ጋር ደግሞ እንዲህ ጠፋ እንዲህ አልን የምንል በነገራችን ላይ እኛ በሰራነው ነገር መመጻደቅም የለብንም። እና አቶ ታምሩ መጥተው ጥሩ ነገር ሰርተው ከሆነ ለመመጻደቅ ወይ ደግሞ እድሜ ልክ ሐውልት ሆኖ ለመኖር አይደለም። ከነሱ የተሻለ ኮሚቴ መምጣት ይችላል። ከኛ በላይ አገልጋይ ሊኖር እንደሚችሉ ሁሉ እኔ ይሄ ጥያቄ የሚሆነኝ ለምንድን ነው? ማንም ሰው በአገልግሎት ማለት እንደ ጥፋት እነሱ ላይ የተከናወኑ ነገሮች ካሉ እሱን መውሰድ እንችላለን፣ የተከናወኑ ነገሮች። ከዛ ውጭ ግን እኛ ብቻ ካልመራ ነው ወደሚል ከወሰደን ግን አንዳች ነገር አለ የሚል ጥያቄ ይወስዳል። አንዳች ነገር አለ። ለምን
ምን አለ ነው ጥያቄው። ስለዚህ በቃ ይመልሱ።
ለምን እንደዛ እንደምል አሁን ለምሳሌ አቶ ታምር ቅድም ሲዘረዘሩ ስለነበረው ሂሳብ ሹምነትም ቆይተዋል ቦታው ላይ ጥሩ ነው። ጥሩ ነገር የሰሩትን ነገር እናደንቃለን። በህንፃ ኮሚቴነት ከዛ በፊትም በልማት ኮሚቴነት ቆይተዋል። አሁንም ሰበካ ጉባኤ ላይ ቆይተዋል። በጣም ጥሩ ነው ማገልገላቸው። ግን ሌላ ሰው ማገልገል አለበት ብዬ አምናለሁ። አቶ በየነ በዛ ልክ አገልግለዋል። ሌላ ምዕመን መምጣት አለበት። ቅድም ሰሚት ብዙ ሺህ ህዝብ ብዙ ምዕመን አለ ብለዋል አይደል?
ከነዛ ብዙ ሺህ የምንላቸው ምዕመናን እነሱ አንዳቸው ናቸው። ሌሎችም መጥተው ማገልገል አለባቸው። ከዚህ ውጭ ግን እኛ ሰበካ ጉባኤ ካልሆንን ወይ ደግሞ እኛ ኮሚቴ ካልሆንን አይሰራም ካልን ለምንድን ነው እንደዛ ምለው ያለሁኝ? ስራው ሲበላሽ እንተቻለን፣ ስራው እንደምናመሰግን ሁሉ ማለት ነው። ስለዚህ ሰሚት ላይ ግን አሁን ያለው በመግባት ባለመግባት የተፈጠረ ነገር ነው እንጂ መጣላት የነበረብን መቼ ነው? ከሰበካ ጉባኤ ምርጫ በፊት ለምን አንጣላም? ለምን ወደ ሚዲያ አንመጣም? እውነተኛ ነገር ከሆነ እሳቸውም ስራ ላይ ያሉ ፈራሚ ናቸው። በገንዘብም በምን በተለያዩ የአሰራር ክፍተቶች ከተጣላን ወደ ሚዲያ መምጣት አለብን። አልተግባባንም እና ቤተክርስቲያን ቆይ ልጨርስ፣ ቆይ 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 አቶ በየነ፣ ቆይ አቶ በየነ፣ ምን ልል ፈልጌ ነው? እኔ አድማጭም እኛም አሁን ትልቁ እንትን ያለ የስልጣን ሽሚያ ነው። በትክክለኛ መውሰድ።
ስለዚህ ጥያቄዋን exact በቃ አናሳጥራት። እቺ ናት።
ምንድነው ኮሚቴነት ካልሆነ ምንድነው እኔ አሁን እያልኩ ያለሁት ብዙ ምዕመን አለ ያገልግል።
አይ ፈቅደዋል አባ።
እኔ አሁን ያገልግል፣ እነሱም ነገ ጠዋት እኮ ይመጣሉ ያገለግላሉ። ነገ ጠዋት ሁላችንም እሳቸው አስተዳዳሪ ሆኖ አልነሳ ማለት አይቻልም። ሌላ አስተዳዳሪም ይመጣል፣ ኮሚቴም ሌላ ይተካል አይደል? ሁልጊዜ እኔ ለምንድን ነው
ስለዚህ ለምንድን ነው የሚል ነው ጥያቄ። ይመልሱ። አዎ አጭር መልስ። አዎ ይመልሱ።
እንግዲህ ይሄ ቤተክርስቲያን በጣም ትንሽ ሰዎች 4 በ4 ቆርቆሮ በነበረችበት ጊዜ ጀምሮ የነበርን ሰዎች ነን።
አጭር መልስ።
20 ዓመት በስጋ ህይወታችን ደግሞ እግዚአብሔር ፈቅዶልን ጥሩ ደረጃ ያለን ነው። ማለት ከቤተክርስቲያን አሁን እሳቸው ቅድም እንዳሉ ሱቅ ታምሩ በ2012 ሊፈርሙት ይችላሉ እሳቸው። እኔ ቆይ ችግር የለውም። 2012 የሱ ባለቤት ሱቅ ጠይቃ ነበር። አሁን እኮ አዛዥ ናዛዥ ነበርኩ እኮ እንዴ። እርሶ እኮ የዛሬ ዓመት ነው የመጡት አይደል እንዴ? ይሄ ፍላጎት ካለ ቆይ ልንገር፣ አስተዳዳሪ አይደለም።
አስተዳዳሪው አለ።
የዛኛውን የአስተዳዳሪ ዘመን እንቶ የዛኛውን የአስተዳዳሪ ዘመን እንቶ አዎ አሁን በዚህኛው ጉዳይ እንቀጥል። እሺ ይቀጥሉ። አዎ
እንደዚህ አይነት ጥቅም ያለው ሰው የሚፈልግ ሰው ከሆነ ብዙ ሰው ሱቅ የምንሰጠው እኛ ነን፣ የምናጫርተው እኛ ነን። ይጫረት ነው ጥያቄ፣ ጠላት ጠባችን ይጫረት። እኔ አከራያለሁ ነው እሸጣለሁ ነው። እንደውም እኔ እስጢፋኖስ ላይ የአንድ የአባት ሌላ አባት ስም ጠርተው 17 ዓመት ሽጦታል አሉ። ሂደን ስናጣራ ያን እንትን ያደረጉት እሳቸው ናቸው። ደብዳቤው ይመጣል። አሁን ከዛ አስተዳዳሪ ይመጣል።
አዎ እሱን ትተን ወደ ሊቀ ስዩማን ጥያቄ፣ ወደ ሊቀ ስዩማን ጥያቄ ነው። አዎ ወደ ሊቀ ስዩማን ጥያቄ ነው። አዎ አዎ ሌላ አንምዘዝ። ቆያ
አቶ ታምሩ ሰበካ ጉባኤ ካልሆነ ብሎ ማረፍ አይችልም።
አይ እርሶ ፈቅደው ቆይ እርሶ ቆይ ወንድማችን ጠየቀ ከሳቸው ጋር ነውና ይመጣሉ እኮ ደርሶ እንመጣለን።
አይገባ እሱ
ችግር የለውም። እኔ አሉባልታዎች እኔ አሁን ጨርሻለሁ።
እባካችሁ እንዲህ እናድርገው። እሺ እንዴ አይ አንዴ ጠብቁኝ። ቤተክርስቲያን ትክበርበት። የምሬ ነው።
ስለዚህ አሉባልታ ይሄ እንደው አሉባልታ ነው እንጂ እንዳልኩት እዛ አካባቢ የተሰባሰበው ሰው ካህናት በወር በሁለት ወር 150 ብር ደሞዝ ከ50 ብር በማያገኙበት ጊዜ ጀምሮ የነበረ ሰዎች ነን። በትክክል ነው እነሱ እንዳሉት አገልግለን በተለያየ ኮሚቴነት። አሁን ደግሞ ሌላ ቦታ ሄጄ እንደዚህ የተበደለ እንትን ካለ እግዚአብሔር ጊዜና እውቀት ከሰጠኝ አገለግላለሁ። ይሄኛውንማ አልፈልግም ብዬ እኮ እነሱ ሲደራደሩ ነበርኩ። አርብ ቀን አርብ ሽማግሌ ያላካቸው ይህንም ይመታሉ። ይሄ ይምቱ እኮ አይደለም እንግዲህ ሰው እያየን ነው አይደለም።
አስመቺ ነኝ
ይምቱ ሁለታችሁ አላናገራችሁኝም። እኔን ሊቀ ቆይ እሺ ምቱ እኔ ልምታ ምቱ።
ምን ብለህ
እሺ እውነት ከሆነ
አንተ አይደለም። ስለዚህ ስለ መጽሐፍ ቅዱስ
በቃ
አንድ ጥያቄ ልጠይቅ እስቲ ሊቀ ስዩማን ልጠይቅ። ሊቀ ስዩማን አንድ ጥያቄ ልጠይቅ።
ይተውት።
20 ዓመት ቤተክርስቲያን ኖረናል ብለዋል እነሱ። አዎ እናንተ ለአገልግሎት ከመጣችሁ ስንት ዓመታችሁ ነው?
አንድ ዓመት።
ወደ ቤተክርስቲያን ነው
አንድ ዓመት።
ወደ
ሰሚት
ሰሚት እኔም አንድ ዓመት ከምናምን።
አንድ ዓመት። እሺ average አንድ አገልጋይ 5 ዓመት ያገለግላል ብለን እናስብ። ተዘዋውሮ የሚያገለግል አመራር ላይ ያለው average።
Special አመራር ላይ ያለው
ስለዚህ አዎ average አምስት አገልጋይ ወይም አምስት ቅዱስ ሲኖዶስ ወይም አምስት ቤተ ክህነቱ የላካቸውን ሰዎች ተቀብለዋል። እነዚህ ሰዎች አይደለም የተቀበሉት ወይም አምስቱ የተላኩት በአካባቢ በአጥቢያ ያሉ ሰዎች በተለያየ ኮሚቴነት ስላገለገሉ ነው። ቤተክርስቲያንን ከመመስረት ጀምሮ የአጥቢያው ምዕመን ነው አይደለም መሆን ያለበት። ስለዚህ በተለያየ መልኩ ቢያገለግሉ ምንድነው ችግሩ? አንድ አጥቢያ አሁን ለሌላው ግልጽ እንዲሆን ነው። ምክንያቱም የአካባቢ አጥቢያ አዋጥቶ ጉልበቱን ሰጥቶ ጊዜውን ሰጥቶ ቤተክርስቲያንን ካላቆማት ከቤተ ክህነቱ የሚሆን ከቅዱስ ሲኖዶስ የሚላኩ አገልጋዮች ማረፊያ ቦታ የላቸውም። አይደለም እናንተ ለመላክ ቤተክርስቲያን መኖር ነበረባት። ቤተክርስቲያን ደግሞ እንድትተከል አስተዋጽኦ ካደረጉት መካከል በአካባቢ ያሉ ምዕመናን ናቸው አይደለም? ምንድን ነው ችግሩ? አሁን እንትኖች ለኔ ብቻ ማናችሁ ጣልቃ እንዳትገቡ።
ልመልሳት
አዎ
በነገራችን ላይ ማገልገላቸው ልክ ስለነበረ እኮ አብረን እያገለገልን ቆየን። ጠቡ እዚህ ጋር አይደለም። ሁለተኛ እንደተባለው አቶ ታምሩ ቢመረጡ ቅሬታም የለንም ነበረ። መመረጥ የሚችሉበት እድልም ነበራቸው። እውነታው አይደለም የምንነጋገረው፣ ባያበላሹት በትክክል ካየን ባያበላሹት የምንለው ይሄ mic መቀማት የምንለው ነገር ወደ አሁን almost አስመራጭ ኮሚቴ ነው አይደለም የሚመረጠው። አስመራጭ ኮሚቴ ማንን መርጦ እንደሚመጣ እኮ አይታወቅም። ማንን ሊመርጥ እሳቸውን የመድገም እድል ስለነበራቸው ሌላውንም ጨምሮ ማምጣት የሚችልበት እድል ነበራቸው። ባያበላሹት የምለው ለዚህ ነው። እገሌ መቅረት አለበት፣ እገሌ መመረጥ የለበት፣ ረጅም ጊዜ አገልግልሃል እንደዚህ የሚል principle የለም፣ ትክክልም አይደለም።
አጭር አጭር ጥያቄ ደግሞ እንመላለስ።
ትክክልም አይደለም። ግን ምንድነው እኛ ካልሆን ለምን ይባላል ነው የኔ አሁን ላይ ያሉ ጎሲቦች አዎ አሁን ያሉ
ወደ እሱ ይመጣሉ። ግን አጭር አጭር ጥያቄ እኔና እርሶ እንመላለስ። በ20 ዓመት ውስጥ የሌለ ችግር በአንድ ዓመት ውስጥ ለምን መጣ?
ከዛ በፊት ነበር።
ወይ አይደለም።
ቆይ አይ እኔ እሳቸውን ነው እየጠየቅኩ ያለሁት።
በ20 ዓመት በምን እርግጠኛ ነህ አንተ?
ያልነበረ ችግር ይህንን አስቀምጠው ስላወሩ አዎ
ቆይ ልንገርህ። እኔ ደግሞ ምናልባት ባልነበርኩ ስለ 20 ዓመት ስላነሳህ ነው።
አዎ
ከ2-3 ዓመታት በፊት በነበሩ ቀኑን ባላስታውሰውም የፍልሰታ ሰው ለማገልገል ሲመጣ ሰበካ ጉባኤ የደብሩን ቢሮ ያሸገው እኮ በእነሱ
ጊዜ ነው። ስለዚህ ችግር ቀድሞም ነበር።
እንዳውም በከፋ ምናልባት አሁን ላይ እነሱ ስለወጡ ወደ ሚዲያም ወደ ምንም አሁን ነገሮች እየጮሁ ካልሆነ በስተቀር እንዳውም ከፍተኛ ችግር የነበረው ማን ነው? በፍልሰታ ለአገልግሎት ነው አይደል የሚመጣው። ዋጥ አድርገህ እኔ የቤተክርስቲያን ልጅ ብሆን ችግር እንኳን ቢኖር ዋጥ አድርጌ ምዕመኑን ወደ ጾም ሱባኤ በሚመጣበት ሰዓት ችዬ ነው መሄድ ያለብኝ። በፍልሰታ የታሸገው ሰሚት ላይ ነው። ከዚህ በፊት በ2008-9 አካባቢ አውደ ምሕረት ላይ መገፈታተር ከአስተዳዳሪ የነበረው ሰሚት ላይ ነው። እንደውም አሁን እኮ normal ነው። የዛን ጊዜ ደግሞ በእነማን ዘመን ነው ካልን በእነ አቶ በየነና በእነ አቶ ታምሩ ጊዜ ነው። ቆይ ቆይ አሁን
ይመልሱ። እኛ እያወራን ስለሆነ
ምዕመን በሚለው ነው አካባቢ ላይ በነበሩ ምዕመናን ምን ተፈጠረ፣ 20 ዓመት ምንም አልነበረም ወይ የሚለው ነገር ስናነሳ በዛ ዘመን አውደ ምሕረት ላይ ችግር ተፈጥሯል። አስተዳዳሪ በችግር እንዲሄድ ተደርጓል። በዛ ዘመን ማለት ነው። እንግዲህ እነሱ በነበሩ በምዕመናን ናቸው የዛን ጊዜ አሉ። ከዛ ቀጥሎ ደግሞ ቅድም እንዳልኩት በፍልሰታ ቢሮ ታሽጎ ቅድም ሲነሳ እንደነበረ ቢሮና ቤተክርስቲያን የሚሉ ነገሮች ቅድም ሲነሱም ስለነበረ ቢሮ facilitate የሚያደርገው የቤተክርስቲያን አገልግሎት እኮ ሌላ ምንም እዛ ጋር ማሽነሪ ያናንቀሳቀስም፣
ድጋፍ ሰጪ ነው እንጂ
No ማንን አሁን ምንድነው መሰለ አስተዳዳሪ ለምሳሌ ቢሮ ይሰራል አይደል?
አዎ።
ግን ቤተመቅደሱንም ይመራል፣ ቤተመቅደሱንም ይመራል።
ግን ለምሳሌ ቤተክርስቲያን ስንመርቅ የአስተዳዳሪ ቢሮ ከሌለ አንመርቅም አንልም አይደል? ቤተ መቅደሱ ቅድስቱ ቅኔ ማህሌቱና ቆይ ልጨርስ ቤተክርስቲያን ብለን ምን ድጋፍ ነው የሚሰጠው።
ግን ደግሞ
ቤተክርስቲያኗና ቤተ ክህነቱ እኮ የተለያየ ነው። እኛ የምንሄደው ቤተክርስቲያኗን ብለን ነው እንጂ ቤተ ክህነቱን አይደለም።
ቅጽረ ቤተክርስቲያን ስትገባ
ቆይ ልጨርስ አይነባት እንደሱ አይደለም፣ ለሱ አይደለም እያልን ያለን።
እሺ፣ ችግር የለም። እሺ፣ አይ ስንገባ ወደ ግቢ
እሱማ ቅጽሩ ቤተክርስቲያን እንዳልኮት ነው። ግን ቅጽሩን የሚረብሽ ወይም ቅጽሩን የሚያስከብር የሚገባበት ነው ቢሮ ለስራ ማስኬጃ ለስራ ምቹ እንዲሆን ከሌለ በጭቃም በጨፈቃም ከቤተክርስቲያን በተሻለ መልኩ ሳይሆን ከቤተክርስቲያን ዝቅ ብሎ የሚሰራ እንግዳ ሲመጣ ሰወርም የሚባልበት ዞር ሲባል እኮ የሚተኛበትም ነው። አሁን አናውራው ቢሮ የተመቻቸው እናንተ ቦታ ላይሆን ይችላል። የተመቻቸው አገልጋዮች bathroom አስገብተውበት አናውራው bathroom አስገብተው ጃኩሲ ልነግሮት ነው። ጃኩሲ አስገብተው ቆይ ልነግሮት ነው። ቤተክርስቲያን ሁሉም ጋር ግን ቤተክርስቲያን ቅኔ ማህሌቱ ቤተ መቅደሱና ቅድስቱ ቤተልሔሙ ነው ያለው። የተመቻቸው አገልጋዮች ጃኩዚን አስገብተው ሌላም ነገር የሚሆንበት ነው። ስለሱ አይደለም ያ ቤተክርስቲያን አይደለም። በሌላው እይታ በንጽህናው ስናየው በመልካሙ ስንመጣ ልክ እርሶ እንዳሉኝ ነው ምን የምንመጣው እዛ ውስጥ ያለውን መልካም ነገርን ክቡር አባታችን ብሎ ከቅዳሴ ሰዓት በልቶም አድፎም ጉልበት ስሞ የሚወጣበት ነው። ቤተክርስቲያኗ ላይ ግን በስርዓት አለው የሚገባበት፣ ጫማው ልቀን የምንገባበት ነው ያኛው። ተረድተውኛል። ነገሩን ለምን እንደፈለግነው ይወቁት እንጂ አይደለም እሱ የመቃብር ስፍራውም እኮ ቅጽረ ቤተክርስቲያን ብሎ በካርታ ውስጥ ይጠቃልላል። የወፍጮ ቤትም ካለው ቅጽረ ቤተክርስቲያን ነው የሚባለው። አላደለንም እንጂ ሱቅ ሰርተን ለዘፋኝ የምናከራየው ሱቅም ቅጽረ ቤተክርስቲያን ነው የምንለው። ለምን? ካርታ ውስጥ ስለሚካተት ሁሉንም አንጨፈልቀው። ለዛ ነው።
ልምጣ። ዝሮ ምን ልል ፈልጌ ነው፣ ማሳያዎች ቆይ ልጨርስና ያነሳህልኝ ማሳያዎች እነዛ አሁን በዚህ ዓመት የተፈጠሩ ችግሮች አይደሉም ነው። በአጠቃላይ የቆዩ እያደጉ ለምን እዛ ቦታ ላይ በዛ ቅርጽ ካልሄድክ እዛ ቦታ ላይ መኖር አትችልም። እኔ አሁን ምናልባት በዛ ቅርጽ አለመሄዳችን ነው አሁን እየጎዳን ያለው። አሁንም ቢሆን ማለት
ወደ መፍትሄው ስንመጣ ትክክል፣ እሱን እስማማለሁ።
በዛ ቅርጽ በዛ ቅርጽ ለምንድን ነው የማንሄደው ካልን ምናልባት እኔ አሁን ጸሐፊ ነኝ፣ የምክትል ሊቀመንበር ድርሻ ልሰራ አልመጣም። የጸሐፊነት ድርሻ ግን ልሰራ እመጣለሁ። አስተዳዳሪም የአስተዳዳሪነቱን ድርሻ ሊሰራ ነው የሚመጣው። በምዕመን የተወከለውም የምዕመንነት ድርሻ ነው የሚኖረው። መደበላለቆች አሉ። በነበረው ነገር መደበላለቆች ስልህ ምንድን ነው? የወሰነ ሰው አስፈጻሚ አይሆንም። አስፈጻሚውን ነው የሚጠይቀው። እዛ ቦታ ላይ የተከናወነው ያ ነው። አንተ ወስነኸው፣ እኔ ምናልባት መወሰንም ማስፈጸም ድርሻ የማን ነው? የአስተዳዳሪውና የጸሐፊ ብቻ ነው። በውሳኔ ከዛ በኋላ ሰበካ ጉባኤው ግን ምንድን ነው? አፈጻጸም ነው የሚከታተለው። በአፈጻጸም ችግር ያለበት አካል ይቀጣል፣ እርምጃ ይወስዳል፣ ማስጠንቀቂያም ሊሰጥ የሚችልባቸው ነገሮች አሉ። ያን ውሳኔዎቹን እየተገበረ እዛ ጋር መደበላለቆች ነበሩ። እኔ ምናልባት አላግባባም ወይ ደግሞ ለዛ ምቹ ያልሆነ አስተዳዳሪውም ከሆነ ጸሐፊም ከሆነ ስራ ማለት ከዛ በኋላ ግን ምን ይለጠፋል? የሌብነት ይለጠፋል። ስራህን ስትሰራ ይለጠፋል። ለምን? በዛ መስመር ስላልሄድ። ከዛ ውጭ በዚህ ዓመት የተከሰተ ችግር ግን አይደለም።
አይደለም። እሺ።
ከዛ ቀጥዬ ምን መሰለህ፣
ግን ይህቺ ንግግራችሁ ለሁለታችሁ መመላለስ ብቻ ሳይሆን ህዝብ እንደሚፈርደው እየገባችሁ
ይህን ችግር ለማስተካከል ግን ነው። ችግር ከነበረ ከምርጫ በፊት መምጣት ይቻል ነበር። ቅድም ገልጬልሃለሁ። ምርጫው የወለደውና እሳቸው ወደ ምርጫው አለመምጣታቸው ያልመጡት ደግሞ እኛ ስለከለከልናቸው አይደለም ነው። አንደኛ ምርጫውን የመምራት የኛ ድርሻ አይደለም። ፋሲሊቴ ማድረግ
ከምርጫው በፊት ቢመጡ መልካም ነበር ነው የእርሶ
ችግር ካለ አሁንም የምናወራውን ነገር
በጣም ጥሩ። በቃ አፉን በማር ሊያዝና ወደ ክብር
ለኔ ጥያቄው ተጠይቄ እኮ ሳልመልስ ነው ወደዚህ ስለዚህ አሁን ይሄ አንደኛ አሉባልታ ነው የሚለውን ለመግለጽ ነው።
ዙሪያ ጥምጥም እየሄዱብን እንደው ይንኩልና ጥያቄው።
ሁለተኛ ነገር በዚህ በኩል ልናስመርጣቸው ነበር፣ በዚህ በኩል ስልጣን ፈልገው ነው። ለታዛቢ ነው የምተው። እኔ አሁን ለምዕመንም ለአጥቢያው ምዕመንም ለታዛቢ፣ ምክንያቱም እንኳን ለሌላ ሶስተኛ ቃል በቃል ያልኳቸው ነው። መቼም እንዴት መስቀልና ይሄን በጣም ነው የሚፈሩት። በሽማግሌም ተቋቁሞ እንምታ ብያቸዋለሁ። ያኔ ወደዛ ይሸሻሉ። እኔ ከአባት የምጠይቀው ሰው ማሳሰር አይደለም። ስህተት ከሆነም ይቅርታ መጠየቅ አለባቸው። እኛም ምዕመናን ይቅርታ ጠይቀን መኖር ነው የነበረብን። ከዛ ውጭ ግን አሉባልታ አይብዛ። እኔ ስለ ወንድሜ ቅድም ሲወራ ስለ እውነት ልንገራችሁ ለአፌ ስለሚከብደኝ ነው እንጂ የሚቅምና የሚያጨስ ጸሐፊ ቤተክርስቲያናችን ተመድቧል ተብሎ መጥቷል፣ ተነግሮናል። ይሄ በአደባባይ የተነገረን። እንዳውም አሉ እዚህ ውስጥ ሰውየው አንዱ ይህን ማስረጃ ያመጡ
ከነሱ ጋር ከመጡ ከስምንቱ የነገሯቸው
ውስጥ አዎ የነገሩን ይሄ በአደባባይ ለህዝብ የመጣ ነው። ይሄን ግን እኛ የቤተክርስቲያን ገመና ብለን ደብቀን ያስቀመጥነውን ወደ ምዕመን በዚህ ደረጃ መውረድ እንደው በጣም የሚያሳዝን ነው።
ወደ ክቡር አባታችን መላከ አርያም ይዘጉልናል። አናስቆሞትም። ሙሉ
10 ደቂቃን ብቻ ጠበቀ ማለት
ሙሉ አላስቆሞትም። እርሱ ነው የሚጨርሱት። ግን በዚህ ውስጥ አንድ ነገር ላስገንዝብ። ሁላችንም የተዋህዶ ልጅ ኢትዮጵያን ትወዳታለህ ወይ ተብሎ አይጠየቅም። የአስራት ሀገሬ ናት የሚል ሰው ነው። ልክ እንደዛው አንድ ሰው ሰውን አይቶ መገመት ይችላል። ካነጋገሩ፣ ካለባበሱ፣ ከግብሩ ሁሉን በስራችን የሚያስቀምጥ ደግሞ እግዚአብሔር አለ። ከዛ በተረፈ እንደ ሁለት ጎን አናያችሁ። የአንድ ቤተክርስቲያን መመላለስ እንዳታስ ሶስተኛ ሰው የማይሳሳት ምእመን አለ የሚያይ ጉራንጉር ውስጥ ገብታችሁ አንድ ንጉስ ምን ይላል? አንተ የምታውቀኝ አታጥቄ፣ አንቺ የምታውቂኝ አውልቄ። አውልቃችሁም የሚያውቃችሁ አለ፣ ታጥቃችሁም የሚያውቃችሁ አለ። ለአውደ ምሕረት ለአገልግሎት ስትቆሙም አለ፣ በክስረት ህይወትም ስንመላለስ የሚያቀን አለ። ያ ህዝብ ይፈርደናል። Comment አለ ከስር። ከምንም በላይ ደግሞ እግዚአብሔር አለ። እሷን ተማምነን ነው የምንሄደው። ስለዚህ እንመጣለን። አልችልም አልችልም
ቅድም ባነሳን ላይ ነው
አልችልም።
አንድ ጊዜ ፍቀድልኝ።
ኧረ በእግዚአብሔር እሺ፣ አንዷ ደቂቃ አለቀች።
በፍልሰታ ዘግተዋል አለ፣ አሽገዋል አለ። በፍልሰታ የታሸገበት አስተዳዳሪ እኮ ነው ሶስት ማህተም የተገኘበት።
በፍልሰታ የታሸገበት አስተዳዳሪ እኮ ነው ሰሚትን እንደለቀቀ ሂዶ ምን የመሰለ መኪና የገዛው። እንደነዚህ አይነት አስተዳዳሪዎች ተሸክመን መኖር ነበረብን።
እሺ ወደ መልአከ አርያም፣ በቃ ወደ መልአከ አርያም በቃ ለማንም አልሰጥም። በቃ ለመላከ አርያም አባታችን አሉ እንደ እሳቸውንም ሰዓት በመጨረሻው ሰዓት ላይ እኮ ዝም ብለውን እየታዘቡን ነው። እግዚአብሔር በሚያውቀው ይኸው ለሳቸው ይኸው ከስንት ነው?
አመሰግናለሁ።
ከ54 ነው።
10 ደቂቃ ይጠቀማል። እግዚአብሔር ይስጥልኝ። በነገር ሁሉ እግዚአብሔር የተመሰገነ ይሁን።
አሜን።
እኔ እዚህ ሚዲያ ተመልካቹ ማላማው የመጣሁት ሚዲያውን አክብሬ በባለፈው ሚዲያ ሲያንጫጩ ስለነበረ እንደው ሰው ግር እንዳይለው ነው እንጂ ለመክሰስም አይደለም፣ ከሳሽ አይደለሁም። እኔ እነዚህ መጽሐፍ ምን ይላል? ቅዱስ ወንጌል ማቴዎስ ወንጌል ላይ ልስም መቃብሮች ይላቸዋል ሰው የሚከሱ ሰዎች። እኔ እዚያ ተባባሪ መሆን አልፈልግም ለዛ። ስለዚህ እኔ የመክሰስ ሳይሆን መልስ የመስጠት ምናልባት እንደው ትንሹን ሰው ግር እንዳይለው ነው። በዘረኝነት ያሉት አቶ ታምሩ ካህናቱን በዘረኝነት፣ እኔ ያደግኩት ደጀ ሰላም ነው፣ የምታወቀውም ደጀ ሰላም ነው። ከተማውን በሙሉ ብትጠይቅ በሙሉ ከትግራይ ተወላጅ ጋራ ከሁሉም ጋራ ነው። እኔና እሳቸው አንድ አካባቢ ተወልደን ነው ቤተሰብ የነበር ነው። ይሄ እንደው አሁን እሱ የትግራይ ተወላጅ ነው አመጣው ከተባለ ስለዚህ ጎጠኛ አለመሆኔን ነው የሚያረጋግጥልኝ ማለት ነው። ስለዚህ እኔ ግን አገር አለ ብዬ አላውቅም። እመቤታችን የኢትዮጵያ ተወላጅ አይደለችም፣ ሊባኖስ ተወለደች ነው የምንለው። ከእመቤታችን ማስቀድመው ግን የለኝም። እናቴንም አባቴንም እኔንም ከእመቤታችን ሁሉም ቅዱሳንም ከእመቤታችን አይበልጡም። ስለዚህ እኔ ኪዳንኪ ብዬ ነው የምወጣው ማለት ነው። ይሄ ምን ብሎ እንደው ያው እንግዲህ ምን ይባላል፣ ሞትና ሹመት ሲፈልጉት አይገኝም። ያ ነው ቅሉ የሆነው። 12 ሰራተኛ እኔ ሳልመጣ እኔ ከመምጣቴ በፊት ጸባችን እኔ ስመጣ እነዚህ ተግባራዊ ይሁን ነው። እኔ ከመምጣቴ በፊት 12 ሰራተኛ ነው 10 ሰራተኛ ይቀየሩልን ብለው ያለ ስልጣናቸው ያለ መብታቸው ጽፈው ተፈራርመው የተወሰኑ ሰበካ ጉባኤዎችን አስፈርመው ግማሾቹን ሰበካ ጉባኤዎች የነበሩትን መጀመሪያ አስፈርመው አዲስ አበባ ሀገረ ስብከት ነው አይ ይሄ ህገ ወጥ ነው፣ አንተ ስልጣን አይደለም፣ አስተዳዳሪው ቲተር ያርግበት ማህተም ያርግበት አለ ደብዳቤው እጄ ላይ ለሀገረ ስብከት ያስገቡት ነው። በጣም የሚገርመው ሁለተኛው አትክልተኛ ቀጥረሃል የተባለው ቅድም ሊቀ ስዩም ማንኪሮስ ለመመለስ እንደሞከረው እኔ መጀመሪያ እነሱ ቀጥረው ከሀገረ ስብከት እውቅና ውጪ ቀጥረው ከክፍለ ከተማ ጋር ደብዳቤ ደርሷቸው ተነጋግረው ቀጥረው በኋላ መሪጌታውን ወደ ውስጥ ስናስገባው ቦታው ክፍት ሲሆን አቶ ታምሩ እኔ ማረፊያ ቤት የጸሎት ቤት ወይንም የምናርፍበት ላዳር ስንመጣ የምናርፍበት ቤት አለ አይደለ? እዛ ቤት መጥተው እገሌን በቁልፍ ያዥነት እገሌን በአትክልተኝነት አድርጉና ሌላ ሰው ክፍለ ከተማው ሊልክ ነው ሲባል ሰምተው ስንደዋወል ሰምተው እዚያ ሰሞኑን እንፈርማለን እናሉ። ምንድነው አቶ ታምሩ ጋር ትልቁ ችግር መሰለህ? ዘተናገረ በጽባሕ ይደግም በሰርክ ነው። በጭራሽ አሁን ተወያየን አይደለ? ምክትል ናቸው ተማመን፣ እሳቸው ናቸው ሀሳቡን የሚያመጡት። በኋላ ግን ካድ ያደርጓል። በቃ ይሄ ነው እግዚኦ ነው የምትለው። ከዛ ይሄ ልጅ ይሄ አትክልተኛ ፍርድ ቤት አስፈርዶ መጣ። ይመለስ ተብሎ እነሱም ፈረሙ፣ እኔም ፈረምኩኝ። ወደ ስራ ወደ አገልግሎት ገባ። ማነው አትክልተኛው አይደለም ዲያቆኑ ማለት ነው፣ ሊቀ ዲያቆኑ። አትክልተኛው በአበል አትክልተኛውን በተመለከተ በአበል ይስሩ ተብሎ በስራ ማስኬጃ ላይ ይስሩ ተብሎ አቶ ታምሩ ሀሳብ አምጥተው ቃለ ጉባኤ ይዘን ካበል ነው የምንከፍላቸው። አሁን ከስራ ማስኬጃ ላይ አበል ማለት ነው። ሁለተኛ ቁልፈኛ ነው አንዱ አብሮ የተቀጠረው። ቁጭ ብዬ እኔ ምእመን ምን ላደርግ ነው? ምን ላደርግ ነው? ምእመን ለቤተ ክርስቲያን ሲመጣ ቁልፈኛ የለም፣ ተዘግቶ መጠበቅ ነበረበት። ታዲያ ምን እሰራለሁ? ምን እጠብቃለሁ? እና ቢዘጋማ ቤተ ክርስቲያኑን ዘጋው ብለው ጥሩ ደመቅ ያለ ጩኸት ያገኙ ነበር ማለት ነው። ያው ብለው ብለው አልደምቅላቸው ብለዋል የተቸገሩት አሁን ተከታይ አጥተው። ስለዚህ ፋክቱና ዋናው ነገር ይሄ ነው። ሌላው በጣም በሚገርም ነገር እነዚህ ቤተክርስቲያኑ ላይ እነሱ ከመጡ ጀምሮ ከሁከት በስተቀር ቤተክርስቲያኒቱን ከመበጥበጥ በስተቀር አንዲትም በጎ ነገር አንዲት ምዕራፍ ለቤተክርስቲያን ያደረጉላት ነገር የለም። አንድ መጋረጃ እንኳን አልቀየሩ። አንዲት መጋረጃ እንኳን ለቤተክርስቲያን አልቀየሩ። አንዲት መጋረጃ ለቤተክርስቲያን አልቀየሩም። ሁለተኛ እኛ ሳንኖር ነው ውሳኔ የሚሉት። በህጉ መሰረት በቃለ ዓዋዲው ህግ መሰረት የሰበካ ጉባኤ ምክትል ሰበካ ጉባኤ ሊቀመንበር ተጠሪነቱ ለደብሩ አስተዳዳሪ ነው። አስተዳዳሪው በሌለበት ጊዜ የታወቁ ነገሮችን ብቻ ይፈጽማል ይላል። አቶ ታምሩ የነበሩትን አባት ቅዳሴ ብቻ እየቀደሱ የነበሩ አባት ተናግረዋል እኮ ሀገረ ስብከት የነበሩት አባት ተገላገልኩኝ ነው ያሉት። አጀንዳ አቅራቢ ራሳቸው ናቸው። የሚገርምህ ነገር በጣም ከመደፋፈራቸው የተነሳ የድፍረት ኃጢአት የሚባለው መጽሐፍ ቅዱስ ታውቃለህ? ዕቃ ቤት አስገብተዋቸው የማይነካ ንዋየ ቅድሳት ነክተዋል። ራሳቸው ናቸው የነገሩኝ። ስሰማ እንዲሁ አልኩኝ።
በአባት በሰው ደረጃ ይሄን ይነገራል።
የማይነካ ዕቃ ቤት ገብተው እኮ ነው። ገበዙ አለ አሁን ይግባ ከፈለገ በሙሉ እኔ አልነበርኩም እኮ ሳልኖር እኮ ነው። እኔ ኖሬ አይደለም። ስለዚህ ምንድነው ትልቁ ነገር ትልቁ አንኳሩ ምንድነው? እኛ ሰበካ ጉባኤ ካልሆንን ደብሩ ሰላም መሆን የለበትም ነው። አንተ የስብከት ወንጌል ኃላፊ ደብዳቤውን ልኬልሃለሁ በቴሌግራም ሲጽፍ አይተው ከሆነ አሁን የተከሰስኩበት እርስዎ ከመጡ ጀምሮ እኔ ከመጣሁ ጀምሮ እንዴት ስብከተ ወንጌሉ እየተነቃቃ እንደሆነ ምንድነው እየተስፋፋ እንደሆነ በዚህ ደግሞ በአጥቢያው ምእመናን በካህናቱ ዘንድ እንዴት ትልቅ ነገር እንደሆነ ግን አዲስ ሰዓት ልማር ብሎ ደብዳቤ ጽፎ ስብከተ ወንጌል መቀየር ለጊዜው ሀገረ ስብከት እስከሚያጸድቀው ድረስ ታዲያ ስብከተ ወንጌል መታጎል ነበረበት። የኔ የመጀመሪያ የመጣሁበት እኮ ስብከተ ወንጌል በማስፋፋት ሰንበት ትምህርት ቤት በማጠናከር ሰበካ ጉባኤ በመሙላት ነው የሚለው ቅዱስ ፓትርያርኩ የሰጡኝ ደብዳቤ። ካዲያ ሰባካያንን ታዋቂ ሰባካያንን በማምጣት የነሱ ምእመን በትክክለኛ አማኞች ከነበሩ ደስ ሊላቸው እንጂ የሚገባው አሁን በዚህ ጉባኤ ሊከፋ የሚገባው ማ ብቻ ነው። ይሄ ጉባኤ በመስፋፋት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል በመከፋቱ በመስፋፋቱ ሊከፋው የሚገባው አሕዛብና መናፍቅ ከዚያ ሰይጣን ነው። ከዚህ ውጪ እነሱ ሌላ ሰው ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔ በማደርገው የወንጌል አገልግሎት መደገፍ ነው ያለበት። እኔን ይጥሉኝ በግሌ ወንጌሉን ግን መደገፍ ነው ያለባቸው በትክክል ክርስቲያኖች ከሆኑ። ስለዚህ እነዚህ 12 ካህናት ወይም 10 ካህናት የሚሆኑ ስላልተቀየሩ በየጊዜው ይቅር ነው። አሁን ቅድም 2012 ላይ ባልነበርኩበት እኔ ወይንም በማላቀው ነገር እኔ መጋቢ ሀብታት ገብረ ጻዲቅ ይሄን አመልክቱ አሉ። መጋቢ ሀብታትን ገብረ ጻዲቅ እነሱ ይቀየርልን እያሉ በየቀኑ ቃል ጉባኤ የሚይዙበት ማስጠንቀቂያ የመጨረሻ የጻፉበት እጄ ላይ ያለ ማስጠንቀቂያ የጻፉበትም ይቀየርልን ብለው ወሰኑትም እኔ ከመጣሁም ጭምር ይቀየር ተብሎ ማለት ነው። ስለዚህ ምንድነው አሁን ይሄ እንዲያንጽ ሳይሆን ለቤተ ክርስቲያኑ እንዲጠቅም ሳይሆን ሰው የተሟሸ ልብ ያስፈልጋል። የተሟሸ ምጣድ ነው እንጀራ የሚጋግረው አይደለም። ሰውም ደግሞ የክርስቶስ ወንጌል መስማት የሚችለው ቅዳሴ ማስቀደስ የሚችለው በተሟሸ ልብ ነው፣ በተለወጠ ማንነት ነው። ተቧድኖ ሁለተኛ አገልግሎት የተባለው እነሱ 20 ዓመት ከነበሩ እኔ ዋሻ ገብርኤል ነበርኩ ከነሱ በታች ሆኜ ከነሱ በታች ነበርኩኝ። ያን ጊዜ አውደ ምሕረት ላይ አስተዳዳሪው አንገታቸውን አንቀው አሁን አሜሪካን ያሉት በኩረ ፍስሐ ይባላሉ። አንገታቸውን አንቀው ከአውደ ምሕረት ላይ ያወረዷቸው እነሱ ሁል ጊዜ ጸብ ነው። አባ አንቆበል አባ ብርሃን
አንገት የሚያሳንቅ ምን ስራ ሰሩ? ያንን ያውቃሉ
እንዴ? አላውቅም። ግን ምንም ቢሆንም አውደ ምሕረት ላይ አይታነቅም።
አሁን ምንድነው አንገት ማነቃቸውን ብቻ ሳይሆን
አይታነቅም። ምን ነው አይታነቅም። ምንም ያድሩ አውደ ምሕረት ላይ አይታነቅም። አውደ ምሕረት ላይ ከአንተ ጋራማ አንስማማም።
ይታነቅ አይደለም እያልኩ ስሙኝ፣ ይታነቁ አይደለም ያልኩት እኔ እየጠየቅኩ ያለሁት እኮ አንዱን ነው ያወቁት።
እሱን አላውቅም አዎ።
ሁለተኛው ግን ምክንያት ምንድን ነው?
አላውቅም።
በቃ
እነዚህ ሰዎች ግን ሁልጊዜም ስመጣ ግን ችግር ሆኖ ያገኘሁት ግን ችግር ሆኖ ግን የማገኘው በሙሉ ፋይል ሳገላብጥ ግን ከኔ በፊት ከክፍለ ከተማ ደብዳቤ የመጣ ከሀገረ ስብከት የመጣ ከምን የመጣ ከምን የመጣ ሌላው ሰው አሳስረሃል የሚለውና የመጨረሻው መደምደሜ ነው። እኔ ያሳሰርኩት ሰው የለም። ሩፋኤል አሳስረዋል ነው ያሉት አይደል? እንዲፈቱ የጻፍኩበትን ደብዳቤ አያይዣለሁ። አንተ ገልኬያለሁ።
ማን አሳስሯቸው?
አላቅም። እሱን እኔ ምን አውቃለሁ?
አሃ እንዲፈቱ እንትን የሚሉት እኮ ማን አሳስሯቸው?
ማንም ቢሆን ሲፈታ ይኸውልህ ግቢ እርሶ አልጠይቅም። ማን መብት ያለ
አይደለም ይፈቱልኝ ሲሉ በወንጀል የታሰረን ሰው አያስፈቱም አይደል? አይጠይቁም። ለምን? ስለሚያስጠይቅ በራሱ አይደለም።
እኔ ግን እንደ አባት እጠይቃለሁ።
ቆይ ልነግርህ፣ ቆይ ተውኛ፣ እናንተም ስርዓት ያዙ እንዴ።
እንደ አባት እጠይቃለሁ።
ቆይ ልነግርህ፣ እንደ አባት ሲጠይቁ ምክንያት ሳያውቁ ዝም ብሎ ከመሬት ተነስቶ አይጠየቅም።
ምክንያቱም ባላቀውም
እንዴ መታሰራቸውን በምን አወቁ?
ሪፖርት ደርሰኛል።
በምን ታሰሩ?
እኔ አላቅም። እሱ
ኧረ በመድኃኒዓለም እኔ አባት ተው። እንዴት ምክንያቱን ሳያውቁ ይጠይቃሉ? ለብለው ሲጠይቁ ለፖሊስ መቼ አይደለም እንዴት አደምጦታለሁ? መቼ እንደታሰሩ፣ መቼ እኮ መቼ እንደታሰሩ፣ ምን ያህል ሰው እንደታሰረ፣ በምን እንደታሰሩ ሳያውቁ ደብዳቤ ጽፏል።
ይሄን አውቃለሁ በምን አወቁ?
እኮ።
ጥሩ።
በምን አወቁ?
አንድ የጥበቃ ኃላፊው ሪፖርት አደረገልኝ።
እሺ።
የሰንበት ትምህርት ቤት አባላት ሪፖርት አደረጉልኝ። ለፖሊስ ጣቢያው ለጳጉሜ ሩፋኤል ተሰብስበው እየተወያዩ ባሉበት ሰዓት እኛ በማናቀው ታስረውብናል። ፖሊስ መልካም ፈቃድ ሆኖ መንግስት እነዚህን ልጆች የተሰበሰቡበት በዕለቱ የዓመታዊ የሩፋኤል በዓል ሊወያዩ ስለሆነ ለአገልግሎት ስለሆነ የተወያዩት።
ስንት ዓመተ ምህረት ላይ ነው?
2015 አሁን ቅድም ያነሱት ነው። እነሱ አሳስረዋል ሩፋኤል ብለው ነው። እኛ ጋም አሳስረዋል አሉ። እኛ ጋም እነሱ ህዝቡ እንዲያቀልኝ ፈልገው እነሱን ያሳሰርኩ እኔ አይደለሁም።
ትልቁ መስቀል ሲመረቅ እዛ ነበሩ?
አሁን ነው ቆይ ግድ አልነበርኩም።
እዛ አልነበሩ?
ቆይ ልንገርህ አንዴ ልጨርስ ማለት ማርመውን ታርመኝና መልሳለሁ። ስለዚህ እኔ ምእመናን ልጆቼ እንዳይታሰሩ ችግር እንዳይገጥማቸው ሄጄ የትም ቦታ ደፍሬ እባካችሁም ብዬ የፖሊስ አባላትን ችግር እንኳን ቢኖር እኔ ኃላፊነት ወስጄ ተለማምጬ ወይንም ተነጋግሬ ድጋሚ እንዳይደግሙ ቢያጠፉ እንኳን ይዤ እመጣለሁ እንጂ ልጆቼ ምእመናንን አይደለም ማሳሰር አድርጌው አላውቅም። እነዚህ ሳጠቃለሁ እነዚህ በ2010 በ2009 አውደ ምሕረት ላይ ተረበሸ የተባለ ጊዜ ከነዚህ መካከል የታሰሩ ነበረ። ቤተ ክህነት በእነዚህ ላይ የሚጽፈው በቃ ይታወቃል። የአካባቢው ምእመናን ያውቃቸዋል። So ምንድነው ሁሉ ጊዜም ከህንፃ ኮሚቴ ደብዳቤው እኮ ነው። እኔ አልነበርኩም። እኔ ባልኖር እኔ በሌለሁበት ጊዜ የተጻፈው ደብዳቤ ምን ይላል መሰለህ? ክፍለ ከተማ የጻፈው ከህንፃ ኮሚቴ ከኮሚቴ ኮሚቴ እየተመላለሱ rotate እያደረጉ ቦታውን በጠበጡት፣ ስርዓት ሊይዝ ይገባል። ለጽህፈት ቤቱ ነው ክፍለ ከተማ የጻፈው፣ አስፈጽሙ ነው። በወቅቱ ለነበሩት እኔ የለሁም። ያን ጊዜ ሰነድ ሳገላብጥ ነው ያገኘሁት። ደብዳቤውን ማምጣት ካለብኝ አመጣለሁ። ሌላው ለደሞዝ ማስጨመሪያ የተባለው ብር ተሰባሰበ የተባለው ያው መቼም ይሄ ራእይ ዮሐንስ ላይ በቁመቱ ልክ ከሰሰው ይላል። ደሞዝ ስንጨምር ስንደለድል የሚጨምረው ሰበካ ጉባኤ ነው። በእኔ ሰብሳቢነት አላለፍነውም፣ አልተመለሰም።
ቅድም እኮ አልፈነዋል። መልሱ ብዬ ስጨቃጨቅ የነበረበት ረዥም ሰዓት የፈጀብኝ ስህተት ነው ብለው የመለሱልኝ ያን ሰዓት ነው።
እሺ ስለዚህ ውሸት ነው በሚለው ሌላውና የመጨረሻው ሰው ሁሉ ሊያውቀው የሚገባ እነሱም ሊገነዘቡት የሚገባው መጽሐፍ እንደተናገረው እርስ በርሳችሁ ብትነካከሱ ትጠፋላችሁ ነው የሚለው።
በሚለው
አንዱን በአንዱን ከመክሰስ የሚተርፍ የሚገኝ ግኝት የሚገኝ ትርፍ የለም። ለምሳሌ አሁን እነሱ እዛው ወረድ ብሎ ያለ ኮሚቴነት መኖር እንደማይችሉ ያረጋገጥኩት አንዱ ማረጋገጫ መድኃኔዓለም እልፍ ብሎ እዚያ ዋሻ ውስጥ መድኃኔዓለም አለ። ኮሚቴ ሆነዋል። እዚያ ሄደው ወደ ላይ ተጽፏል። ሰው ያለ ኮሚቴ መኖር አይችሉም። እነዚህ ሰዎች addicted የሆነ ሰው ምንድነው መደረግ ያለበት በዚህ ጊዜ ለነሱ ለህዝቡ መመክረው በቤተ ክርስቲያን አካባቢ ለሚያገለግሉ ሁሉም ልጆቼ ወንድሞቼ የሰበካ ጉባኤ አባላት አሁን እኛ ጋር ቆንጆ የህንፃ ኮሚቴ ያሉ ትልልቆች ናቸው።
ንጹህ አገልግሎት ከሆነ ሌላ ቦታ ቢያገለግሉ ምን ችግር አለው?
እንዴ አንዳንድ ጊዜም እኮ ኮሚቴነት ሁሉ ጊዜ ቆጠራ ላይ ሁሉ ጊዜ አንዳንድ ጊዜ ደግሞ
እነሱ እርሶን የከሰሱት በትክክል ገንዘብ ብለው ነው የተከሰሱት። In fact እርሶ እነሱን ኮሚቴ በመሆናቸው እንዲህ ናቸው ብሎ የሚከሱት አለ?
ኮሚቴ በመሆን ሰው እየረበሹ ነዋ። ወንጌል እንዳይሰበክ እያረጉ
አሁን ተመለሰልኝ። እሷ ናት በቃ። ለማንኛውም
ሄደው ያመላቸው ይሄም ሄዶ እዚያ መላከው። ስለዚህ እኔ እንደ አባትነት ጠቅለል አድርጌ ቃለ ምዕዳን ወይንም እንደ ቃለ እግዚአብሔር የምናገረው ለሁሉም የሰበካ ጉባኤ አባላት አንደኛም ገር ልብ ይኖራቸው፣ አባቶቻቸውን አስተዳዳሪዎችን በር ዘግተው ያስተምሯቸው። እኛም እኮ የምእመናን ትልልቅ አሁን ለምሳሌ በሳምንት አንድ መኪና ሸዋ ሁለት መኪና ሸዋ የሚመጣ የሰበካ ጉባኤ አባል ነው የመጣው። ትልልቅ ሰዎች ናቸው፣ በህይወት የሚያስተምሩን በእውቀት የሚያስተምሩን የተመረጡት ማለት ነው።
አሁን እኛ ጋር ያሉት በቃ ህዝብ አስተባብረው ስራውን ሌት ተቀን የሚሰሩ ናቸው። ታይቶ በማይታወቅ ደረጃ ማለት ነው።
እግዚአብሔር
ያግዛቸው። ስለዚህ ምንድነው የምዕመናን ተወካዮች አባቶቻቸውን ቀረብ ብለው ማስተማርና ማረም መምከር የመጀመሪያው ተግባራቸው ቢሆን።
ቅድም ደግሞ ምን ብሏል? ቤተክርስቲያንን ከእናንተ ይልቅ እኛ እናውቃለን ብሏል። ለመማር ዝግጁ
አይደለም። አይ በማወቅ ደረጃ ነው። እኔ እኮ ምክር ነው እኮ ምክር እኮ በልጅም ትመከራለህ፣ በታናሽም ትመከራለህ፣ በሚያንስህም ትመክራለህ። ለሙሴ እኮ አሮን አፍ ሆኖ ትሄዷል እኮ። ለብዙ ሰዎች እኮ ቅዱስ ጳውሎስ እኮ ገሌን ላኩልኝ ነበር፣ ገሌን ላኩልኝ ነበር፣ ጸልዩልኝም ይላል። ስለዚህ እኔ አንድ ታናሽ ብላቴና ነኝ በእድሜ በ experience እንደምታውቀው። ስለዚህ ተቀራርቦ ተወያይቶ ችግር ካለ እንኳን የአባት ችግር የልጅ ነው። የሃይማኖት ጉዳይ ካልሆነ ቤተክርስቲያን የሚያስደፍር ከሆነ ቤተክርስቲያን እሺ ይሁን እንደሚሉት አሁን እኔ ቆጠራውንም እነሱ ናቸው ይዞት የከረሙ ያላቅም፣ ግን ቢሆን እንኳን በቃ አሁን እነዚህ ሰዎች ማስረጃ አግኝተውብኝ ቢሆን የሰነድ ማስረጃ አግኝተውብኝ ቢሆን የት እንደምሰቀል ነው አሁን ትዝ እያለኛል። እኔን ማስተማር ይቀላል፣ መምከር መምከር መስከር። ሁለተኛ ደግሞ ሰበካ ጉባኤ ከለቀቁ በኋላ ሌላው ሰበካ ጉባኤ አዲስ የተመረጠው ሰበካ ጉባኤ በአግባቡ እንዲሰራ ማገዝ፣ ልምድ share ማድረግ፣ ይቅር መባባል፣ ከኛ ጋራም ተጣልተን ከነበረ ይቅር መባባል፣ መወቃቀስ መተው፣ ለስጋው ደግሞ ለወንጌሉ ትኩረት መስጠት፣ ለአባታችን መንግስት መሽቀዳደም፣ ቤተክርስቲያን እንድሰፋ ቤተክርስቲያንን አንድ ጋር ሆኖ እኔና ታምሩ እኔና በየነ እኔና ኪሮስ ቤተክርስቲያን አንድ ሆነ መጠበቅ የለብን።
እግዚአብሔር ያድላችሁ። እሱ የምትናገሩትን የምትፈጽሙ ሰዎች ያድርጋችሁ። ክቡራን ተመልካቾቻችን ሰላም ጤና ስጥልን ብለን እንደጀመርነው ሁሉ ሰላም ጤና ስጥልን ብለን ልንሰናበት የጊዜ ጉዳይ ግድ ብሎናል። መቀጠል ካለበት ቤተክርስቲያንን የሚጠቅም ከሆነ በከንቱ ክርክር ግለሰቦች ላይ የማያተኩር ከሆነ ሚዲያችን ክፍት፣ ሰዓታችንም ለእናንተ ሰጥተናል። ነገር ግን ሁሉ የሚለካው በጊዜ ነውና የዛሬውን እዚህ ጋር እናሳርፋለን። ለሕሊናዬ ሊቀበለው የማይችል ወደ ጆሮዬ እንዲገቡ የማይፈልጉ ሀሳቦች ሚዲያውን ስለከፈትን ብቻ እየመጣ ነው። ጆሮ ከሰጡት መስማቱ አይቀርምና የሚጣለውን እየጣላችሁ የሚነሳውን እያነሳችሁ በስህተቶቻችን እንደዚሁ ለነገ መሻሻልን በዛው ባላችሁበት በየአጥቢያችሁ እየተነጋገራችሁ ከዛ ባለፈ ግን ሊቀ መላከ አርያምም ሊቀ ስዩማንም አቶ ታምራትም አቶ በየነም ቤተክርስቲያንን አንወክልም፣ እኔም አንወክልም። በቤተክርስቲያን ተጠግተን ልንድን ከተቻለ በቤተክርስቲያን የምንመገብ ሰዎች ነን። ስለዚህ ቤተ ክህነቱና ቤተክርስቲያኗ የተለያዩ ናቸው እንላለን። እንደ ግል ነጋሽ ሚዲያ ሁሌ ማወቅም የምንፈልገው የምንከተለውም ቤተክርስቲያኗን ነው። ቤተ ክህነቱ ላይ ሰዎች ይመጣሉ፣ ይሄዳሉ። እኛ እንመጣለን፣ እንሄዳለን። ምናልባት የአንድ ሰው እድሜው 70 ቢበዛ 80 ከዛ በኋላ ያልፋል፣ ትውልድ ይተከላል። የቤተ ክርስቲያን እድሜዋ አይለካም፣ አይቆጠርም፣ ሀጅ ናት። ለዛ ነው ቤተ ክርስቲያንና ቤተ ክህነቱን ለይተን እኔ የምንልበት። አሁን ያነሳነው ጉዳይ የቤተ ክህነት ጉዳይ ነው። ቤተ ክርስቲያን ንጽሕት፣ ቅድስት፣ ሁላይት ዘላለማዊትም ጭምር ናት። መዳን ለሚፈልግ በሯ ክፍት እየዳነች ከእግዚአብሔር በረት እየደመረች የምትሄድ ነውና ጭቅጭቆቻችን ምድራዊ አለፍ ሲልም በአጥቢያ ሄድ ሲልም በሀገረ ስብከት ነው። መሳሳት ያለበት ሰው ነውና ይሳሳታል። ንስሐ ሲገባ ደግሞ ሰላም ይሆናል። እግዚአብሔር ይቅር ያለውን እንደ ጀርባ ቅማል የምንይዘው ነገር የለም። ለተነጋገርናቸው ነገሮች በሙሉ ግን መጽሐፍ ቅዱስ ምስክራችን ነው። ወረድ ሲልም እናንተ ማኞቻችን ናችሁ። በዚህ አግባብ በሰሚት ቅዱስ ጊዮርጊስ ላይ ያለው ጉዳይ ይጥራ፣ ነገሮቹ ያብቁ በሚል አስተሳሰብ በአባትና በልጅ አስተሳሰብ ነው እኔ ብዬ የማስበው። እንደዛ እንዲሆን ነው የማስበው። ተነጋግረናል። መቀጠል ካለበት ይቀጥላል። ቆሞ ደግሞ ምናልባት በእርቅ ደግሞ ከዛ ቀጥታ ስርጭት ጉባኤ የምንሰራበት እኛም አስራት በኩራታችሁን ለዚህ ደብር አስገቡ የምንልበት ጊዜ ቅርብ ይሆናል ብዬ አስባለሁ። እኔ ባጎደልኩ በተሳሳትኩ በሕያው በእግዚአብሔር ስም ይቅርታ ጠይቃለሁ። ስለመጣችሁልኝም ከልብ አመሰግናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።
ተመስገን ተመስገን ተመስገን። እናቴ ኪዳነ ምሕረት፣ ኪዳነ ምሕረት ተመስገን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊትና ቀኖና መሠረት ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ሲሆን ከሕፃናት ጀምሮ እስከ አረጋውያን የሚጾም ታላቅ ጾም ነው። እናታችን ቅድስት ድንግል ማርያም 3 ዓመት በእናት በአባቷ ቤት፣ 12 ዓመታት በቤተ መቅደስ፣ 9 ወር በዮሴፍ ቤት፣ 33 ዓመታት ከ3 ወር ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር፣ 14 ዓመታት በወንጌላዊው በዮሐንስ ቤት ከኖረች በኋላ በ64 ዓመቷ ጥር 21 ቀን አርፋለች። በሐዋርያት ውዳሴ ዝማሬና ማህሌት ነሐሴ 14 ቀን ከተቀበረች በኋላ እንደ ሌሎቻችን ትንሣኤ ዘጉባኤን መጠበቅ ሳያስፈልጋት ነሐሴ 16 ቀን በልጇ ሥልጣን ተነስታ በይባቤ መላእክት ወደ ሰማይ አድርጋለች።
በመከራ ላለው ሁኚለት መጽናኛ፣ እንባውን አብሺው አይዘን ዳግመኛ፣ ጉድለቱን ሞይለት በፈረሰው ቆመሽ ስለምታስምሪ በልዩ ኪዳንሽ።
የእመቤታችንን ስደት በማሰብ ዛሬ እኛም ሱባኤ እንይዛለን። ቢለምኗት እጥፍ ከምትሰጥ ቢነግሯት ሰሚ ከሆነችው አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም ለምን የዘንድሮን ሱባኤ በዚያ አንቆይም? እንዳያስቡ በቂ የሱባኤተኞች ማረፊያ በገዳሟ ተሰናድቷል። 16ቱንም ቀናት በኪዳን በቅዳሴና በማታው የወንጌል መርሃ ግብር አሳልፈን ከፈዋሽ ጸበሏ ተጠምቀን ነሐሴ 16 ኪዳነ ምሕረትን አንግሰን ተባርከን እንመለሳለን። አደራ እንዳትቀሩብን። ለበለጠ መረጃ በገዳሟ የስልክ ቁጥሮች ይደውሉ። የእመቤታችን ምልጃና በረከቷ ከሁላችን ጋር ይሁን።
አቁራሪተ መዓት ምዕራገ ጸሎት ሲነግሩሽ ሰሚ ነሽ ኪዳነ ምሕረት።